ጤና ይስጥልን እንደምላችኋል የተከበራችሁ ተመልካቾቻችን፣ ፋና ጤናችን ተጀምሯል። በወቅታዊ የኮሮና ቫይረስ ወይም ኮቪድ-19 ላይ ወደ እናንተ መረጃዎችን የምናደርስበት ሰዓታችን ነው። አብራችሁን ቆይታ ስለምታደርጉ እናመሰግናለን። ሀበን ሚሳይና መዓዛ መላኩ በመስተንግዶ አብረናችሁ እንቆያለን። ከጀርባችን ደግሞ በርካታ የስቱዲዮ ባለሙያዎች አብረውናሉ። በቀጥታ ወደ እናንተ የሚደርስ የቀጥታ የኮሮና ቫይረስ የመረጃ ሰዓታችን ነው። እንግዲህ ከደቂቃዎች በፊት በወጣው መረጃ መሰረት በሀገራችን በዛሬው ዕለት ወይም ባለፉት 24 ሰዓታት የተያዙ ሰዎች ቁጥር 11 መድረሱን ከጤና ሚኒስቴር ማወቅ ችለናል። ሁለት ሰዎች ትናንትና ከሰዓት በኋላ ከትግራይ ክልል የነበሩ ሁለት case ኦች ናቸው። እነሱ ተደምረው ነው እንግዲህ በአጠቃላይ 11 ሰዎች መያዛቸውን ማወቅ የተቻለው። እነዚህ 11 ሰዎች ከ18 ዓመት እስከ 38 ዓመት እድሜ ያላቸው ሰዎች መሆናቸውን ማወቅ ችለናል። በአጠቃላይ እንግዲህ በቫይረሱ የተያዙ ሰዎች ቁጥር 150 ደርሰዋል። ከቫይረሱ ያገገሙት 105 ደርሰዋል። ህይወታቸውን ያጣናቸው ወገኖቻችን ደግሞ አምስት እንደደረሱ ማወቅ ችለናል ማለት ነው። እንግዲህ የታማሚዎቹን ቁጥር ስንመለከት 10 ወንዶችና አንድ ሴት ናት የተያዙት። ከቫይረሱ ከተገኘባቸው ውስጥ በርካታዎቹ አዲስ አበባ ውስጥ የሚገኙ ናቸው። አምስት ሰዎች ከአዲስ አበባ ናቸው ማለት ነው። በአጠቃላይ ሁለት ሰዎች ከትግራይ ክልል ናቸው፣ ለይቶ ማቆያ ውስጥ የሚገኙ ናቸው። ሶስት ሰዎች ከአፋር ክልል ናቸው፣ አፋር ለይቶ ማቆያ ውስጥ የሚገኙ ናቸው። አንድ ሰው ደግሞ ከኦሮሚያ ክልል አዳማ ለይቶ ማቆያ ውስጥ የሚገኝ ናቸው። የቫይረሱ ስርጭት እንደምንመለከተው ባለፉት ቀናት እየጨመረ እየመጣ ስለሆነ በያለንበት ጥንቃቄ እንድናደርግ በተደጋጋሚ እየተነገረ ስለሆነ አሁንም በያለንበት መዘናጋት ሳይሆን ተገቢውን ጥንቃቄ ማድረግ እንዳለብን በዚህ አጋጣሚ እንግዲህ መግለጽ እንፈልጋለን። በአጠቃላይ በቫይረሱ የተያዙ ሰዎችን ለማወቅ የተደረገው ምርመራ 36,000 ሰዎች ላይ ደርሷል። ቁጥሩ በጣም እየጨመረ ነው። ከሌሎች የአፍሪካ ሀገራትም አንጻር ሲታይ ቁጥሩ ቀላል የሚባል አይደለም። ባለፉት 24 ሰዓታት የተደረገው አጠቃላይ ምርመራ 1764 ነው። ስለዚህ በቫይረሱ በለይቶ ማቆያ ተይዘው የሚገኙት በአሁኑ ሰዓት 138 ናቸው ማለት ነው። እንግዲህ ምርመራው እየተደረገላቸው ብዙዎቹ ይሻላቸዋል ብለን ተስፋ እናደርጋለን። ያም ሆኖ ግን መዘናጋቱ እየጨመረ ስለሚሄድ ጥንቃቄ ማድረጋችንን መጨመር እንዳለብን በዚህ አጋጣሚ ማሳየት እንፈልጋለን። በነገራችን ላይ በአፍሪካ ውስጥ የተያዙ ሰዎች ቁጥርም በጣም እያደገ እየመጣ ነው። በአጠቃላይ 63 ሺህ እንደደረሱ ማወቅ ተችሏል። እስከዛሬ ወይም ወደዚህ ወደ ስቱዲዮ እስከምንገባበት ሰዓት ድረስ ያገገሙትም ሰዎች አንድ ሶስተኛውን ድርሻ ይዛሉ። 21 ሺህ ሰዎች ሆነዋል። በአጠቃላይ በአፍሪካ የሞቱ ሰዎች እስካሁን ድረስ 2290 ሰዎችን መድረሳቸውን ማወቅ ተችሏል ማለት ነው። በኢትዮጵያ ጎረቤት አካባቢ የሚገኙ ሀገራትም የቫይረሱ ስርጭት መጠን እየጨመረ ስለሆነ የእነሱ ጋር ያለው የቫይረስ ስርጭት መጠን መጨመር ለእኛም ለኢትዮጵያ የሚያሰጋ ስለሆነ ኢትዮጵያ ምንም እንኳን ቀደም ብላ ድንበሯን የመዝጋት እርምጃ ብትወስድም አሁንም ግን ሊደረግ የሚገባው ጥንቃቄ ከምን ጊዜውም በላይ ሊጨምር እንደሚገባና በተለይም በተለያዩ የሀገሪቱ ዳር አካባቢዎች የምትኖሩ ዜጎች ከምንም በላይ ጥንቃቄ ማድረግ እንዳለባችሁ እንግዲህ ከጤና ሚኒስቴር በተደጋጋሚ እየተነገረ ስለሆነ አሁንም እርምጃችንን የምንወስደውን ለራሳችን ብለን ችላ ሳንል በጥንቃቄ መቀጠል እንዳለብን የሚያሳይ ነው። እንግዲህ በሌላ ዜና ከቫይረሱ ስርጭት ጋር በተያያዘ ለሰዎች ከቤታቸው እንዳይወጡ በአማራጭነት የሚቀመጠው ፍቱን መፍትሄ ተብሎ በተደጋጋሚ ሲነገር እንሰማለን። አነስተኛ ገቢ ያላቸውና በተለይም የኑሮ ደረጃቸው ከእጅ ወደ አፍ ለሆኑ ማህበረሰብ ክፍሎች ደግሞ በጣም አስቸጋሪ ነው። ለቫይረሱ ያላቸውም ተጋላጭነት በዛው መጠን ይጨምራል ተብሎ ስለሚታሰብ ከተለያዩ የማህበረሰብ ክፍሎች ድጋፍና ልገሳ እየተደረገ እንደሆነ እንመለከታለን። በትናንትናው ዕለትም እንግዲህ ለ3 ወር የሚሆን በቋሚነት የዳቦ አቅርቦት በከተማዋ ለሚገኙ 2000 ሰዎች መጀመሩን ሰምተናል። የከተማዋ ከንቲባ አቶ ታከለ ኡማና የሀገሪቱ ርዕሰ መስተዳደር ርዕሰ ብሔር ፕሬዚዳንት ሳህለወርቅ ዘውዴ ትናንትና አንድ ላይ በመሆን አንድ ፕሮጀክት አስጀምረዋል። እንግዲህ ለከተማዋ ነዋሪዎች ለቀጣዮቹ 3 ወራት በየቀኑ ሶስት ጊዜ ዳቦ መውሰድ እንዲችሉ የሚያደርግ ፕሮጀክት ነው የተጀመረው። ይሄ ድጋፍ እንግዲህ 1200 የሚደርሱ በከተማዋ የሚገኙ የተለያዩ የዳቦ አምራቾችም ባለማቋረጥ እንግዲህ ዳቦ ያቀርቡላቸዋል ተብሎ ነው የሚታሰበው። ይህ ፕሮጀክት በዳቦ ብቻ የሚወሰን ሳይሆን በሌሎች የምግብ አቅርቦቶችና ሰንሰለቶችም ላይ ይቀጥላል ብለው ክቡር ከንቲባው ተናግረዋል። ይሄኛው እንግዲህ በመንግስት ደረጃ እየተወሰደ ያለው እርምጃ በአንድ በኩል ጥሩ ቢሆንም በግለሰቦች ደረጃ ደግሞ የሚደረገው ትስስርና ጥረትም ከምን ጊዜውም በላይ መቀጠል ያለበት ስለሆነ ሁላችንም አጠናክረን ልንቀጥለው የሚገባ ጉዳይ ነው። በነገራችን ላይ በየአካባቢው የምግብ ባንኮች እንደተቋቋሙ ይታወቃል። እነዚህ የምግብ ባንኮች ምናልባት ሙሉ ለሙሉ ሀገሪቱ አስቸኳይ ጊዜ አዋጁ ከዚህም በላይ ጥብቅ ሆኖ ቢዘጋ የሚያስፈልገውን የምግብ አቅርቦት በተለይም አነስተኛ የገቢ መጠን ላላቸው ወገኖች በአስቸኳይ ለማቅረብ እንዲቻል በሚል የታሰበ ነው። ይሄ ትልቅ ስራ እየተሰራ ነው። ነገር ግን ጎን ለጎን አንዳንድ የምግብ አቅርቦቶችን ለመስጠት የተዘጋጁ የምግብ ባንኮች ላይ ጥንቃቄ ያስፈልጋል፣ ጥብቅ እርምጃም ሊወሰድ ይገባል የሚሉ የሕዝብ ጥቆማዎችም እየሰማን እንደሆነ በዚህ አጋጣሚ መግለጽ እንፈልጋለን። የአንዳንድ ቦታዎች ላይ በቤተሰባዊ ትስስርና በትውውቅ የምግብ ባንኮች አካባቢ ያለው ምግብ ለማግኘት ጥረቶች አሉ፣ ትኩረት ቢሰጣቸው የሚል ሀሳብ እየተነሳ ስለሆነ በዚህ አጋጣሚ የከተማ አስተዳደሩም በሌሎች ከተሞችም የሚገኙ የምግብ ባንኮች ላይ ተመሳሳይ ጥንቃቄ ቢደረግ እኛም ለመግለጽ እንፈልጋለን። በሌላ በኩል እንግዲህ አንድ አዋጅ የጣሰ ራሱ አዋጅ አስከባሪ ወይም ሕግ አስከባሪ ሰው ላይ እርምጃ መወሰዱን ሰምተናል። የኮሮና ቫይረስ ወረርሽኝን አስመልክቶ እንግዲህ የአስቸኳይ ጊዜ አዋጁ በተለያዩ እንቅስቃሴዎች ላይ ገደብ እንደጣለ ይታወቃል። በማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳም ላይ አንድ የሕግ አስከባሪ ሞተረኛ ነው ከአንድ ሰው በላይ ሞተር እንዳይጭን እገዳ እንደተጣለ ይታወቃል። ነገር ግን ትርፍ ሰው ጭኖ ሲንቀሳቀስ ነው የተያዘው። የመንገድና ትራንስፖርት ባለሙያ ነው ራሱ ደግሞ። ስለዚህ ይህንን ሕግን በመተላለፉ ምክንያት 11 ሺህ ብር ቅጣት እንዲተላለፍበት ሆኗል ማለት ነው። የሕግ አስከባሪዎች በተለይ እኛ ራሳችን ሕግን የማስጠበቅ ኃላፊነታችንን ተገን በማድረግ ለሌላው ማህበረሰብ አርአያ ልንሆን ስለሚገባ እንዲህ አይነት እርምጃዎችን አርአያነታችን ሊበረታ ነው የሚገባው። ምናልባት እንዲህ ሕግን ሲጥሱ የምንመለከታቸው ራሳቸው ሕግ አስከባሪዎች ካሉ ለሕግ አካላት ብናቀርብ እንዲህ አይነት እርምጃዎች እንደሚወሰዱ ማሳያ ሆኖ የሚቀርብ ስለሆነ ሕግ አስከባሪ ስለሆኑ ምንም አይመጣም ብለን ችላ እንዳንል ምናልባት አንድ ማሳያ ታሪክ ይሆናል በሚል ነው ያቀረብነው እኛ። በሌላ ጉዳይ እንግዲህ ከኢትዮጵያ ወጣ ስንል እዚሁ አፍሪካ ውስጥ በጋና በአንድ ጊዜ 500 ሰዎች በኮሮና ቫይረስ መያዛቸው ታውቋል። እነዚህ ሰዎች በኮሮና ቫይረስ መያዛቸው የታወቀው በአንድ የኢንዱስትሪ መንደር ነው። ስሙ በእርግጥ አልተጠቀሰም፣ ለዜጎቹም ደህንነት ሲባል በይፋ መንግስት አላሳወቀም። ነገር ግን የሀገሪቱ ፕሬዚዳንት ሲሪል ራማፎሳ እንደተናገሩት እነዚህ ሰዎች በአንድ ጊዜ መያዛቸው የሀገሪቱ ውስጥ የተያዘውን ሰው ቁጥር በ30% በአንድ ጊዜ እንዲጨምር አድርጎታል። ይህም በጣም የሚያሳስበን ነው። ከምን ጊዜውም በላይ ጥንቃቄ ልናደርግ ይገባል ብለዋል። እንግዲህ በአፍሪካ ሀገራት የሚታየው ተመሳሳይ ነገር ነው። በተወሰነ ጊዜ ቁጥሩ በጣም ትንሽ የሚባል ነበረ። ባልታሰበ ሁኔታ ግን አንድ ወቅት ላይ እየጨመረ እየተመለከትን ነው። እኛም ሀገር ላይ ባለፉት ጥቂት ቀናት የነበረውን ሁኔታ ማየት እንችላለን። ስለዚህ በጤና ምርመራ ተቋማት የሚሰጠው አገልግሎትን በጣም ፈታኝ እያደረገብን ነው በሀገሪቱ ብለው ተናግረዋል። የምናደርገውን ጥንቃቄ ከምን ጊዜውም በላይ ልንቀጥል እንደሚገባ የሚያሳይ ጉዳይ ስለሆነ እኛም ሀገር ላይ በቫይረሱ የሚያዙ ሰዎችን ቁጥር ለመቀነስ የሚደረገውን ጥረት እያንዳንዳችን በግላችን የምንወጣው ኃላፊነት ትልቅ ለውጥ ስለሚያመጣ ትኩረት እንድንሰጠው ለማለት ፈልገን ነው። በሌላ በኩል ወደ አሜሪካ ስናቀና በቫይረሱ የሚያዙ ሰዎች ቁጥር እየጨመረ እንደሆነ እናውቃለን። በአጠቃላይ ወደ 1.3 ሚሊዮን ሰው ደርሷል። ከዚያ ጎን ለጎን ግን የዋይት ሀውስ ኃላፊዎች ወይም ደግሞ ባለስልጣናት በቫይረስ የመያዝ መጠናቸውም እየጨመረ መምጣቱ በጣም አነጋጋሪ እያደረገው ነው። በተለይም ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጎን የማይጠፉትና ስለዚህ ቫይረስ በየቀኑ ብዙ ሀሳቦችን መረጃዎችን የሚሰጡት ዶክተር ፋውቺ እሳቸው ራሳቸው እንግዲህ ኮሮናን ለመዋጋት ጥረት እያደረጉ ራሳቸው በቫይረሱ መያዛቸው ተነግሯል። በእርግጥ ራሳቸውን ያሳወቁት ለብቻዬ የቫይረሱን ተጋላጭነት ለመቀነስ ስል ራሴን ለይቼ አስቀምጫለሁ ወይም self quarantine አድርጌያለሁ ብለዋል። እሳቸውና አብረዋቸው የሚሰሩ ሌሎች ሁለት ሰዎችም እንደተያዙ ነው እየተገለጸ የሚገኘው። እንግዲህ ቫይረሱን ለመከላከል የበለጠ ግንዛቤ ያላቸው ተብሎ ለሚታሰቡ ሰዎች እንኳን ይህን ያህል ተጋላጭነት ካለ እያንዳንዳችን ምን ያህል ጥብቅ ጥንቃቄ ልናደርግ እንደሚገባ የሚያሳይ ነው። የእሳቸውን መያዝ ተከትሎ እንግዲህ በአጠገባቸው የሚገኙ ሰዎችም ላይ ክትትልና በተለይም ለቫይረሱ ያላቸውን ተጋላጭነት ለማየት እየተሞከረ ነው። በነገራችን ላይ የእድሜያቸው ነገር ትንሽ አነጋጋሪ ሆኗል። 79 ዓመታቸው ነው፣ ግን ሲታዩ ገና 50ዎች ውስጥ የሚገኙ ሰው ናቸው የሚመስሉት። እንግዲህ የኑሮ ዘይቤያቸውን በእርግጥ ወሳኝነት አለው። ያም ሆኖ ግን በቫይረሱ የተያዙ ሰዎች ምን ያህል ተጋላጭነታቸው ወይም ደግሞ በእድሜ የገፉ ሰዎች ላይ ይያዛሉ ተብሎ ሲነገር የነበረውን እስካሁን ድረስ ተቋቁመውት መቆየታቸውም እየተነገረ ነው ያለው። በሌላ በኩል የፕሬዚዳንት ዶናልድ ትራምፕ ልጃቸው ኢቫንካ ትራምፕም የእሷ የግል ጠባቂ ወይም ደግሞ አማካሪ ረዳት ነው የሚባለው ሰውም በቫይረሱ መያዙ በራሱ ሌላ አነጋጋሪ ሆኗል። እንግዲህ ዶናልድ ትራምፕንም ቫይረሱ በግራና በቀኝ እየከበባቸው ነው የሚል ሀሳብም እያነሱ ነው የሚገኙት። በጣም አነጋጋሪው ነገር ሁሉም ላይ asymptomatic የሚባሉት ወይም ደግሞ ምልክት ሳያሳዩ ነገር ግን ቫይረሱ በሰውነታቸው ውስጥ የሚገኝ መሆኑ ደግሞ ጉዳዩን የበለጠ ጥብቅ ሆኖ እንዲታይ እያደረገው ነው። በቫይረሱ የተያዙ የነጩ ቤተ መንግስት ባለስልጣናት ቁጥር እየጨመረ መምጣቱ እንግዲህ ምናልባት አሜሪካ ስለ ቫይረሱ ያላትን ግንዛቤ በተለየ መልኩ እንድታይ ምክንያት ሊሆናት ይችላል ተብሎ ታስቧል። ወደ ሩሲያ ስናቀና ደግሞ በአገሪቱ የነበረው የቫይረሱ ስርጭት በጣም አነስተኛ የሚባል ነበረ። ፍጥነቱን ወይም ደግሞ የእድገቱን መጠን ከተመለከትነው ካለፉት 2ና 3 ሳምንታት ወዲህ ግን በከፍተኛ ደረጃ እያሻቀበ ነው የሚገኘው። ከዚህም ጋር ተያይዞ በሩሲያ በቫይረሱ የተያዙ ሰዎች ቁጥር በአሁኑ ሰዓት እንግዲህ 220 ሺህ ደርሷል። ከዓለማችን በቫይረሱ ከተያዙ ሰዎች ቁጥር በሶስተኛ ደረጃ ላይ ተቀምጣለች ማለት ነው። ስፔን ናት እሷን ተከትላ በሁለተኛ ደረጃ የምትገኘው፣ 276 ሺህ ሰዎች አካባቢ ተይዘዋል። ከዛ መቀጠል እንግዲህ ቁጥር አንድ ላይ ያለችው አሜሪካ ናት። ሩሲያ የቫይረሱ የተያዙ ሰዎች ቁጥር ከቀን ወደ ቀን እየጨመረ ነው። እንግዲህ በትናንትናው ዕለት ብቻ ወደ 11 ሺህ ሰዎች በአንድ ቀን መያዛቸውን ማወቅ የተቻለው። የሩሲያው ፕሬዚዳንት ፑቲን ከዚህ በፊት ቫይረሱ ሙሉ ለሙሉ ተቆጣጥረነዋል ብለው ተናግረው ነበረ። ይሁን እንጂ በቫይረሱ ስርጭትን ከተቆጣጥረነዋል ካሉ በኋላ እንዴት ሊያገረሽ እንደቻለና ከቁጥጥር ውጭ ሊወጣ እንደቻለ እሳቸውም እርግጠኛ መሆን አልቻሉም። ስለዚህ የቫይረሱን ስርጭት በምን መልኩ እንደሆነ እኛም እርግጠኛ ሆነን መናገር አንችልም። ነገር ግን ማለት የምንችለው ዜጎች ከምንጊዜውም በላይ ጥብቅ ጥንቃቄ ማድረግ አለባችሁ የሚል ሀሳባቸውን አስተላልፈዋል። በከተማዋ አንዳንድ አካባቢዎችም እየተዘዋወሩ የቫይረሱን ጉዳት ምን ያህል ነው የሚለውን ለመመልከትም እየሞከሩ ነው የሚገኙት። እንግዲህ በሩሲያ የሚያገረሸው መጠን በተለይም አጠቃላይ በእስያ ሀገራት የሚደረገውን የቫይረሱን የመቆጣጠር ሂደትም የበለጠ ሊያባብሰው ይችላል ተብሎ ነው የሚታሰበው። እንደምናየው በሩሲያ በቻይናም የቫይረሱ መልሶ ማገርሸትና የሚያዙ ሰዎች ቁጥር case ኦች በየቀኑ ሪፖርት እየተደረጉ መሆኑ አሳሳቢ እያደረገው ነው። የሩሲያ የቫይረሱ የተያዙ ሰዎች ቁጥር እንግዲህ ከዚህ በላይ ይጨምራል ወይስ ባለበት ይቆማል ወይስ ይቀንሳል የሚለው አሁንም ጥያቄ ነው። ከዛው ከኤዥያ ሳንወጣ ደቡብ ኮሪያ አካባቢ ያለውም ነገር በእርግጥ አነጋጋሪ ነው። በቫይረሱ የሚያዙ ሰዎች ቁጥር እንደ አዲስ የሚያገረሸው ቁጥሩ በጣም እየጨመረ ነው የሚመጣው። ተቆጣጥረነዋል ብላ የመጀመሪያውን እንግዲህ አዋጅ ካወጀችው ወይም ደግሞ መቆጣጠሯን በይፋ ከተናገሩ ሀገራት ውስጥ ቀዳሚዋ ናት ማለት ይቻላል ደቡብ ኮሪያ። ያም ሆኖ ግን የቫይረሱ ስርጭት እንደገና እየተፈታተናቸው እንደሆነ እየተናገሩ ነው። በተለይም በትናንትናው ዕለት በአንድ የጭፈራ ቦታ ላይ ወይም ደግሞ የምሽት ክበብ ውስጥ አንድ ጎልማሳ በቫይረሱ ተይዞ እንግዲህ እሱም ራሱን አላወቀም ነበር። ወደ ክበቡ ከገባ በኋላ የበርካታ ሰዎችን ቫይረሱን እንዲተላለፍባቸው ምክንያት ሆኗል። እንግዲህ በትናንትናው ዕለት ይሄ ወጣትም ተይዟል። በእርግጥ ከቀናት በፊት ነበር እዛ ጭፈራ ቤት የገቡት። እንግዲህ ይሄ የ49 ዓመት ጎልማሳ በተለያዩ የከተማዋ ጭፈራ ቤቶች ምናልባት ተንቀሳቅሶ ሊሆን ይችላል የሚል ግምት ስላላቸው የሀገሪቱ መንግስታት ምናልባት በእነዚህ የጭፈራ ቤቶች የነበራችሁ ወጣቶች ራሳችሁን ብታጋልጡና ለይታችሁን ብታስቀምጡ ጥሩ ነው የሚል ሀሳብ አንስተዋል። በዚህ በአንድ በኩል እንግዲህ ያልተደረሰባቸው የቫይረሱ ስርጭት አሁንም በሀገሪቱ ውስጥ እንዳለን የታወቀው፣ በሌላ በኩል ደግሞ ተይዘው ነፃ ናቸው አገግመዋል ሲባሉ የነበሩ መልሰው ቫይረሱ እየያዛቸው መሆኑ መታወቁ ደግሞ በምን መልኩ የያዛቸው የሚለው ሌላው መነጋገሪያ ሆኗል። በሕክምና ባለሙያዎች መካከል የአመለካከት ልዩነት ወይም ደግሞ የእይታ ልዩነት ፈጥሯል ማለት ይቻላል። በአንድ በኩል ቫይረሱ መልሶ አገርሽቶባቸው ነው የሚሉ አሉ። በሌላ በኩል ደግሞ አይ እነዚሁ ሰዎች ድነው ነበረ፣ ነገር ግን እንደ አዲስ ይዟቸውም ነው የሚል ሀሳቦች እያነሱ ነው የሚገኙት። እንግዲህ እስካሁን ድረስ ከምሽት ክበቡ ጋር ግንኙነት አላቸው የተባሉ ሰዎች እየተያዙ ነው። ቀሪ 3000 የሚደርሱ ሰዎችንም ለመያዝ የደቡብ ኮሪያ መንግስት ጥብቅ ክትትል እያደረገ እንደሆነ ማወቅ ችለናል ማለት ነው። እንግዲህ የፋና ጤናን ነው እየተከታተላችሁ የምትገኙት የተከበራችሁ ተመልካቾቻችን። ከኮሮና ቫይረስ ጋር በተያያዘ ከሀገር ውስጥም ከባህር ማዶም የሰማናቸውን አዳዲስና ትኩስ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። አብራችሁን ከኛ ጋር ስላላችሁ ከልብ እናመሰግናለን። ተመልሰን መጥተናል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ፋና ጤናን ነው። በወቅታዊ የኮቪድ-19 ወይም የኮሮና ቫይረስ ላይ ትኩረቱን አድርጎ ወደ እናንተ መረጃዎችን የምናደርስበት ከሰኞ እስከ አርብ በቀጥታ ወደ እናንተ የሚደርሰው ፋና ጤናችን ነው እየተከታተላችሁ የምትገኙት። ስቱዲዮ እንግዳ ጋብዣለሁኝ። እንግዳችን የጤና ሚኒስቴር ዴኤታ ናቸው ዶክተር ደረጀ ጎዶፋ።
እንኳን ደህና መጡ።
እንኳን ቆያችሁ።
እንግዲህ የኮሮና ቫይረስ ባለፉት ጥቂት ቀናት ቁጥሩ በጣም እየጨመረ እየመጣ ነው። ከዚህ ጋር ተያይዞ ሰው ውስጥ እንግዲህ መልሶ የመሸበሩ የመፍራቱም ነገር እየመጣ ነው። ቁጥሩ ልክ ሲቀንስ አብሮ የመዘናጋቱም ነገር ደግሞ የዛን ያክል ይጨምራል እና እነዚህ ቁጥሮች ምንድን ነው የሚያሳዩትን የሚለውንና ህብረተሰቡ ውስጥ እንደው ምን ጥንቃቄ ማድረግ አለበት የሚሉትን ነገሮች እንድናነሳ ፈልጌ ነው እና ዛሬ የተገናኘ ነው። በቅድሚያ ጥሪዬን አክብረው ስለመጡ አመሰግናለሁ።
አመሰግናለሁ።
ይህን 2 ቀናት ከከተማዋ ወጣ ብላችሁ የተለያዩ ክልሎች ላይ በተለይም ወደ ደቡብ አካባቢ ጉብኝት እያደረጋችሁ እንደነበረ ተከታትለናል እና እንደው ከጉብኝታችሁ ምን አዲስ ነገር አገኛችሁ?
ጥሩ፣ በጣም ጥሩ። እንግዲህ እንደሚታወቀው እንግዲህ 2 ወር አካባቢ ይሆናል ኮቪድ-19 ወደ ሀገራችን ከገባ በኋላ። በተለይ እስካሁን በብዛት የሰራነው አዲስ አበባ አካባቢ ላይ ነበር። ምክንያቱም መጀመሪያም case ኡ ሊበዛ የሚችለው ወረርሽኙ መጀመሪያ ራሱን የሚያሳየው አዲስ አበባ አካባቢ ላይ ስለሆነ በደንብ ትልቅ ትኩረት አድርገናል። በተለይ የመጀመሪያዎቹን አንድ ወር አዲስ አበባ ላይ ነበር ትልቅ focus ያደረግነው። ከዛ በኋላ ግን እንደሚታወቀው ላለፉት 2-3 ሳምንታት ክልሎች ላይ በስፋት የተገኘ ነው ያለው። ቁጥሮች በጣም በስፋት ክልል ላይ እየጨመረ ነው ያለው። ስለዚህ ክልሎች በጣም ተጠናክረው እንዲሰሩ አቅጣጫ ተቀምጧል። ያ የተቀመጠው አቅጣጫ በተለይ ደግሞ በተለያየ መንገድ በሪፖርት እና በተለያየ መንገድ የምናገኛቸው ስራዎች ምን ያክል መሬት ረግጠዋል፣ ህብረተሰቡ ውስጥ ያለው ልዩነት ምን አለ፣ አመራሩ እንዴት ይዟል የሚለውን ነገር ለማየት ነው ወረድነው። በአጠቃላይ እንግዲህ የተለያዩ ቦታዎችን እየጎበኘን ያለ ነው። አሁን በዚህ አንድ ሁለት ሳምንት ውስጥ እንግዲህ ሶማሌ ክልል፣ አፋር፣ ድሬዳዋ፣ ኦሮሚያና ደቡብ አካባቢ ለማየት ተችሏል። በተለይ ደግሞ የደቡቡን በአካል በመገኘት ሰፊ ነገሮችን የተወሰነ ሻሸመኔ አካባቢ ያለውን ለማየት ችያለሁ። ዝግጁነቱ በጣም ጥሩ ነው። ከጠበቅነው በላይም ጥሩ የሄደበት ቦታ አለ። በተለይ ደግሞ በክልሎች ፕሬዚዳንት የሚመራው ግብረ ኃይል ስራዬ ብሎ ሁሉም አካል ስራውን እየተወጣ ያለበት ሁኔታ አለ። በሳምንት ሁለት የሶስት የተገናኙ በየቀኑም የተገናኙ የሚወያዩበት አለ። የክልል ፕሬዚዳንቶች ልናመሰግናቸው ይገባል። በደንብ ይዟል። አንዳንድ ወረዳ ላይ አንዳንድ ዞን ላይ የተሰበሰበው ገንዘብ በጣም ከፍተኛ ነው። እስከ 30 ሚሊዮን የሰበሰቡበት ቦታ አለ በዞን ደረጃ። በክልል ደረጃ ደግሞ እስከ 200 ሚሊዮን 300 ሚሊዮን ወጪ እያደረጉም ይገኛሉ። እና ይህ በጣም ትልቅ እንቅስቃሴ ነው።
ስለዚህ ቅድመ ዝግጅቱ በደንብ እየተሰራ ነው ማለት ነው።
አዎ፣ ጥሩ ነገር በቅድመ ዝግጅቱ ላይ ጥሩ ሂዷል። ከዛ ውጭም ደግሞ ጤና ጣቢያዎችን፣ ሆስፒታሎችን ማዘጋጀት ላይ ሰፊ ለውጦችን አይተናል። በተለይ አንዳንድ ቦታ ለምሳሌ አሁን ነገሌ አርሲ ሆስፒታል የሚባለው ላይ primary ሆስፒታል ነው፣ ሙሉ ሙሉ ወደ ኮቪድ ነው ያዞሩት። እንዴት እንዳዘጋጃችሁ ስናይ በጣም ጥሩ ነው። በኤካ ላይ ለብዙ ጊዜ የሰራናቸውን ነገሮች ወርደን ለማየት ችለናል። አንዳንድ ዞኖች ለምሳሌ ስልጤ ዞን ላይ ወራቤ ሆስፒታል አካባቢ ያለው በጣም ጥሩ ተሞክሮች አሉ። ስለዚህ ክልሎቻችን ከነበሩበት ቦታ ላይ በጣም ትልቅ difference ኦችን አሳይቷል፣ አሻሽሏል። አሁንም ግን የሚቀሩ ነገሮች እንዳሉ ግን እሱንም እዚያው ግብረ መልስ ሰጥተናል። እዚህ መተን የምንደግፋቸው ነገሮችን ለይተን መተናል ማለት ነው።
እንደው እግረ መንገድ ይህን የጉብኝቱ ነገር ስለተነሳ በተለይም ገጠራማ አካባቢዎች ላይ አሁን ያለው ነገር ምን ይመስላል? የማህበረሰቡ ግንዛቤ በበቂ ደረጃ ልክ እንደ ከተማው ነው ያለው? እሱ ላይ ምን ስራ እየሰራችሁ ነው ያላችሁት?
ጥሩ፣ ግንዛቤን አስመልክተው እንግዲህ በእርግጠኝነት እንደ ከተማው አይደለም ገጠር ላይ ያለው የግንዛቤ መጠን። እኛም በደንብ assess ለማድረግም ሞክረናል። ያው በእርግጥ በተለያየ መንገድ እንግዲህ የግንዛቤ ማስጨበጫ ስራዎች እየተሰሩ ነበር። የተግባቦት ስራው ጥሩ በሚዲያዎቻችን በተለያየ በ social media ው በ mainstream ሚዲያው ሰፊ ስራ ተሰርቷል። የኮሚኒኬሽን መዋቅርም የመንግስት ኮሚኒኬሽን መዋቅር እስከታች አለ። የተለያዩ የበጎ ፈቃደኝነት ስራም አለ። በዚህ በኩል ያው deliver ማድረግ ላይ ሜሴጆች በደንብ ተደርጓል። እንደ ገጠሩ እንደ ከተማው ባይሆንም ገጠር ላይም የተቻለው ነገር ተደርጓል። ግን በዚያ ደረጃ ግን ግንዛቤው አልተፈጠረም ብዬ ማስቀመጥ እችላለሁ። ከዛ ውጪ ደግሞ ገጠር ላይ ትልቁ ስራ ብለን ያየነው ሁለት ትላልቅ ነገሮች የተሰሩ ነው፣ መጠናከርም ያለባቸው ግንዛቤዎችን ለመጨመር አንዱ ቤት ለቤት አሰሳ እያደረግን ስለሆነ በዛ ውስጥ ትልቁ ነገር case ኦችን መፈለግ ብቻም ሳይሆን ህብረተሰቡን ማስተማር አስፈላጊ ይሆናል። ቤት ለቤት ማግኘት የምንችልበት አጋጣሚ ካልሆነ በስተቀር በሚዲያ access ያለው እንደ ከተማው አይደለም። ንቃቱም እንደ ከተማ ላይሆን ስለሚችል እሱን በደንብ እንዲሰሩ አቅጣጫ አስቀምጠን እየተሰራ ነው የሚገኘው። ከዚያ ውጭ ደግሞ ሞንታርቦ የያዙ በማይክራፎን በደንብ ገጠር ውስጥ እየዞሩ በአካል የሚያየናቸው አሉ። እነሱ ጥሩ እንቅስቃሴዎች የተደረጉ ነው የሚገኘው። ሁሉም አመራር ይህንን ለማድረግ እንግዲህ በቻለው መጠን ገብቶበታል። ገጠር ላይ ግን ወደ ትግበራው ስናይ ግን በጣም ትልቅ ክፍተት አለ። ገጠር ላይ የሚያየነው ነገር ይሄ ነው። አንዳንድ ገጠራማ ቦታ ላይ ጥሩ ሰው የሚጠነቀቅበት ቦታ አለ። የገበያ ቦታዎችን relocate ለማድረግ ሰው አይጨናነቅም። መተፋፈኑ ትንሽ የቀነሰበት ቦታ አለ። አንዳንድ ቦታ ላይ ግን ምንም ልዩነትም የሌለበትም ቦታ አይተናል። ስለዚህ ወደ ስራ የገባንበት መጠን አንዳንዱ ጥሩ አለ፣ አንዳንዱ ደግሞ ገና መሻሻል ያለበት ቦታ አለ። ይህንንም በእያንዳንዱ ቦታ እንዲስተካከል አቅጣጫ እያስቀመጥን ነበር። በአጠቃላይ ስናይ ገጠሩ አካባቢ ላይ ግንዛቤው ገና ነው፣ በደንብ ሊሰራበት ይገባል። ከግንዛቤ ባሻገር ደግሞ ሰው ቸልተኛ መሆን አይመጣም የሚል አስተሳሰብ ስላለ ያወቀውን ነገር ወደ ስራ መተርጎም ላይ የባህሪ ለውጥ ማምጣት ላይ ሰፊ ክፍተቶች እንዳሉ ግን አይተናል።
እንግዲህ ባለፉት 2-3 ቀናት ቁጥሩ በጣም እየጨመረ ነው። በተለይ ትናንትናም 29 ሰው ነበረ ሪፖርት የተደረገው፣ 25፣ ከዛም 17፣ ዛሬም 11 ሰው ነው የተደረገው። ቁጥሩ ካለፈው ሳምንት አንጻር ስናየው በጣም ትልቅ የሚባል ነው። እንደው ቁጥሩን ምንድን ነው የጨመረው? ምንድን ነው የግምገማ ውጤታችሁ የሚያሳየው?
ጥሩ፣ እንግዲህ ቁጥር መጨመር በጣም ህብረተሰባችን እንደው አዲስ ሊሆንበት አይገባም። ብዙ ጊዜ ስንናገር በዚህ ጉዳይ ላይ ስንናገር ነበር። 0፣ 1፣ 5 ብለን ሪፖርት ስናደርግ ህብረተሰቡ ቸልተኝነቱ በጣም ከፍተኛ ነበር። ይህ በሽታ ወደ ሀገራችን እንደማይገባና ብዙም ሰውም እንደማይጎዳ ያው ብዙ ሰዎችም እያገገሙ ስለነበር ቀለል አድርጎ ማየት ቸልተኝነት በስፋት ይታይ ነበር ብዙ ቦታ ላይ ማለት ነው።
በተለይ የበዓል ሰሞን የነበረው ነገር በተደጋጋሚ ሲነገር ነበረ። ሰው ግን የሰማም አልመሰለም ነበረ።
በበዓል ጊዜ ጭራሽ የባሰበት ነው የሚመስለው እውነቱን ለመናገር። ያኔ በጣም በአዲስ አበባም እንዲሁም ደግሞ በተለያዩ ዞኖች ላይ ወረዳዎች ላይ የታየው ነገር በጣም አስደንጋጭ ነበር እውነቱን ለመናገር። እና እንግዲህ ያኔም ስንጮህ ነበር ሊመጣ ይችላል ችላ ባይባል ጥሩ ነው። ምክንያቱም test የምናደርጋቸው የተወሰኑ case ኦች ናቸው። በየቀኑ maximum 2000 ነው የደረስነው፣ ከዛ አላለፍንም። ስለዚህ የምናውቀው እነዛን ሰዎች ነው እንጂ ከዛ ውጪ ግን የበሽታው ስርጭት ምን ደረጃ ላይ አለ የሚለውን ነገር አናቅም። በዛ ላይ ደግሞ በ border አካባቢ መግቢያ በሮች ላይ ብዙ ሰዎች እየገቡ ነው ያሉት። Border ኦቻችን ጠንካራ አይደሉም። ሰው እንደፈለገ እንደ ልቡ ሊገባ ሊወጣ ይችላልና ስንናገር ነበር። እንግዲህ ችላ ባይነቱ መጨመሩ እንዲሁም ደግሞ የሚወሰዱ እርምጃዎች በደንብ አለመተግበራቸው የተነሳ በተለይ ደግሞ border ላይ ክፍት መሆንና በዛ በኩል ብዙ ሰዎች ከመግባታቸው የተነሳ ቁጥሮቹ ጨምረዋል። ቁጥሮቹ እንዲጨምሩ ያደረጉት ትልቁ ነገር እንግዲህ በተለይ በ border አካባቢ ያለው እንቅስቃሴ በጣም አሁንም አደጋ ነው ማለት ነው። ሰዎች ሾልኮ ሊገቡ ይችላሉ። ከዛ ውጭም ደግሞ ቤት ለቤት አሰሳው case ኦችን እንድናገኝም ረድቶናል። በየቤቱ ስንሄድ ምልክት ያላቸውን ሰዎች፣ የሚጠረጠሩ ሰዎችን እያገኘ ነው የምንገኘው። ያልተጠረጠሩ ምንም ምልክት የሌላቸው ደግሞ ይኖራሉ። አሁንም ራሳቸው የማይታመሙ በተለይ ደግሞ እንደው ሸምገል ያሉ ሰዎች፣ አቅም የሌላቸው ሰዎች ጋር ግን በቀላሉ ሊያስተላልፉ ይችላሉ። እነዛ ሰዎች እንግዲህ የዚህ ቫይረስ አስከፊው ነገር ሰዎች ምንም ምልክት ሳይኖራቸው የማሳለፍ እድሉ አለ፣ ከፍተኛም ባይሆን አለ ማለት ነው። እሱ እንዲጨምር አድርገዋል። እንዲሁም ደግሞ ከእያንዳንዱ ጤና ድርጅቶች አሁን የሚጠረጠሩ ሰዎችን እንዲልኩ እያደረገ ነው የምንገኘው። ጤና ድርጅቶች በብዛት እየላኩ ነው። ድሮ sample ከ quarantine ነው የምናገኘው። አሁን ግን ከጤና ድርጅት በጣም እየመጣ ነው ያለው። ህብረተሰቡ ወደ ጤና ድርጅት ለአገልግሎት እየመጣ ስለሆነ መጥቷል። እነዚህ ነገሮች case ኡ እንዲጨምር አድርጓል። እንግዲህ ሰው መዘናጋቱ ደግሞ contact ኡ እየጨመረ ነው ያለው። ወደ ገበያ መሄድ፣ ችላ ማለት፣ ገበያ ላይ transportation ላይ መገናኘቱ የመተላለፍ እድሉን ከፍ አድርጎታል ማለት ነው። ለዚህ ነው የጨመረው። እንደ surprise መውሰድ የለብንም። አሁንም የማንጠነቀቅ ከሆነ ልክ ሌሎች ሀገሮች በቀን ብዙ እስከ 100 ሪፖርት እንደሚያደርጉት ሪፖርት ልናደርግ ስለምንችል በየቀኑ ትልቅ ጥንቃቄ ይጠይቃል። እንደው እንግዲህ ቁጥሩ መጨመር ሳይሆን የሚያስደነግጠው ደግሞ የውጪ ጉዞ የሌላቸው ንክኪ የሌላቸው ሰዎች መብዛቱ ነው ሊያስደነግጠን የሚገባው ከዛ በላይ ማለት ነው። ስለዚህ ህብረተሰባችን እንግዲህ የጠበቀው ነገር ነው የመጣብን የሚል ነው በእኛ ግምገማ በሚኒስትሪው ግምገማ ያየ ነው።
ይሄኛው አሁን በቫይረሱ ከተያዙ ሰዎችም ጋር ንክኪ የሌላቸው የውጭ ሀገር ጉዞም ታሪክ የሌላቸው ሰዎች ናቸው እየተያዙ ያሉት። ቅድም እንደጠቀሱትም ቤት ለቤት በተለይ እየተደረገ ባለ አሰሳ መሆኑ በጣም የሚያስደነግጠው ነገር ነው። እነዚህ ሰዎች ታዲያ ከየት ነው የያዛቸው? ጥያቄው የሚሆነው እሱ ይመስለኛል።
ትክክል ነው። እንግዲህ ይህንን በደንብ እኛም investigate እየተደረገ ነው የሚገኘው። እውነቱን ለመናገር ስለዚህ ቫይረስ እስካሁን የምናወራው በብዛት የምናውቀውን ደረጃ ብቻ ነው። የቫይረሱን በደንብ መተላለፊያ መንገዶቹን እና ብዙ ነገሮችን ብዙ ማናውቀው አለ። ያው ለዓለምም እንግዳ ነው ቫይረሱ በራሱ። ሁሉም ሀገሮች እየተፈተኑ ነው ያሉት። የስርጭቱ አካሄድ አንዳንዴ ሳይንስ ባስቀመጠና እውቀቶች እስካሁን ባሉት እውቀቶች ያልቆመ ከዛም ያለፈ ነገር እየሆነ ነው ያለው። በእርግጥ በእኛ ሀገር እንግዲህ በደንብ መጀመሪያ አካባቢ case ኦችን ከውጭ ነበር ስናገኝ የነበረው በ quarantine። ከዛ በኋላ ግን በአገራችንም እየጨመረ መጥቷል። አሁን ላይ ደርሰን ስናይ ካሉት case ኦች ውስጥ ከ40% በላይ የሚሆኑ ምንም ንክኪ የሌላቸውና የውጭ ጉዞ የሌላቸው እየሆነ ነው ያለው። ግማሽ ግማሽ እየሆነ ነው ያለው ማለት ነው። ከዚህ በፊት እንደሚታወቀው 15% ብቻ ነበር ምንም አይታወቅም የምንለው። አሁን ግን እየጨመረ መጥቷል ማለት ነው በዚህ ደረጃ። ወደፊት ደግሞ ከውጭ ንክኪ ያላቸው እየቀነሱ በእርግጠኝነት ምንም የሌላቸው እንደሚበዙ የታወቀ ነው ማለት ነው። የ disease ኡ progress ይሄን ነው የሚያሳየው። ቁጥሮቹ እየበዙ ሲሄድ እንደዚህ ነው የሚሆነው ማለት ነው። እንግዲህ ይሄ እንደሚቀጥል በደንብ ማወቁ እና መያዝ አለበት። ከየት አመጡ የሚለው አንደኛ በሽታው በፊትም ነበር፣ በደንብ ተስፋፍቷል። ገብቶ ያው ከውጭ የመጡትም ሰዎች እኛ ሳናገኛቸው ለምሳሌ quarantine ማድረግ የጀመርነው።
ከተወሰነ ጊዜ በኋላ ነበር። ከዛ በፊት የገቡ ብዙ ሰዎች አሉ። ስለዚህ እኛ ሳናቅ ህብረተሰቡ ውስጥ አለ የሚለው
ስለዚህ የመጀመሪያው ጃፓናዊ ሪፖርት ከመደረጉም በፊት የገቡ ሌሎች ይኖራሉ ነው።
ትክክል። አዎ። ከዛም በኋላ ራሱ quarantine ማድረግ የጀመርነው ትንሽ ከጃፓኑ ሰውዬ በኋላ ትንሽ ቆየት ብለን የተወሰኑ ቀናቶች ይወስድናል። በዛ መካከል የገቡ አሉ ማለት ነው። ያ ብቻም ሳይሆን ደግሞ በ portal የሚገቡ portal of entry በተለያየ በሱዳን፣ በኤርትራ፣ በሶማሊ፣ ጅቡቲ እየገቡ ያሉ ሰዎች አሉ። እነሱ ሁሉንም አግኝተናል ይዘናል ማለት አንችልም። በእርግጥ በጣም ብዙ ሰዎች በብዙ ሺህ የሚቆጠሩ ሰዎችን በ quarantine አስገብተናል በየዩኒቨርሲቲው።
በነገራችን ላይ ምን ያህል አጠቃላይ እስካሁን ድረስ ምን ያህል ሰው በለይቶ ማቆያ ውስጥ አለ?
ለይቶ ማቆያውን በሁለት ደረጃ ነው የምንከታተለው። አንደኛው internationally ከሚታወቅ ቦታ የሚመጡ፣ በራሳቸው ተነሳሽነት የሚመጡ ሳይሆን ወይም return የምንላቸው እንደ ተመላሽ የምንላቸው ሳይሆን በደንብ በራሳቸው ወደ ኤርፖርት የሚመጡ ናቸው። እነሱ አሁን 722 በእጃችን ላይ አሉ። ከዛ ውጪ ግን ከጅቡቲ፣ ከሶማሊ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን የሚገቡ አሉ። እነዚህ ቁጥራቸው እውነቱን ለመናገር አንዳንዴ ከፍል አንዳንዴ ይቀንሳል። በአጠቃላይ እስካሁን ግን ከ20 ሺህ በላይ የሚሆኑ በየ quarantine ኑ አስቀምጠናል። ሰመራ ዩኒቨርሲቲ ብንወስድ፣ ድሬዳዋ ዩኒቨርሲቲ ብንወስድ፣ ጅግጅጋ ዩኒቨርሲቲ ብንወስድ፣ ኦዳ ቡልቱም እነዚህ አሁን እዚህም አዲስ አበባ ውስጥም ደግሞ ከሳውዲ አረቢያ እየመጡ 4 ኪሎ፣ 5 ኪሎ ሳይንስና ቴክኖሎጂ ውስጥ በብዛት አለ። እያንዳንዱ ዩኒቨርሲቲ 1500 1500 አሉ ማለት ነው። ስለዚህ ከ20 ሺህ በላይ ሰዎች ገብተዋል። እንግዲህ 14 ቀናቸውን ሲጨርሱ ከስር ከስር ይለቀቃሉ። ግን በ average ይህን ያክል ነው። በየቀኑ አሁን ቢያንስ በየቀኑ ሪፖርት የሚደረገው በ average 3000 በየቀኑ እናገኛለን ማለት ነው። በእርግጥ በተለይ ከውጭ ከቦሌ የመጡት በጣም እየቀነሱ መጥቷል። አሁን ትንሽ ነው። በቀን 40 50 ሰው በላይ አይገባም። በጣም ቀንሷል። Portal of entry ዎች ላይ ግን ትልቅ focus ይደረግበታል። ስለዚህ ከነሱ ጋር ያለው ንክኪ መጨመሩ አንዱ ቁጥሮች እንዲጨምር አድርጓል። ሌላው ደግሞ እየተጠና ያለው occupational exposure የሚባል አለ።
የስራ ባህሪ።
የስራ ባህሪው ማለት ነው። ቤቱ የሚውል ሰው ብዙም ንክኪ ላይኖረው ይችላል። አሁን በብዛት ጤና ባለሙያዎችን እንጠራጠራለን ማለት ነው። ምክንያቱም ስራውን እነሱ ናቸው የሚሰሩት፣ ከበሽተኞች ጋር ይነካካሉ። ስለዚህ ወደ እነሱ የመተላለፍ እድሉ በጣም ከፍተኛ ነው። ጤና ባለሙያው አንዱን በሽተኛ ያክማል፣ ወደ ሌላውም ሂዶ ስለሚያክም ለማስተላለፍም ራሱንም ለመያዝም በጣም ትልቅ አጋጣሚ ያለው በጣም እነዚህ predisposed risk factor ያላቸው ናቸው። ሾፌሮች በተለይ ደግሞ አሁን ከጅቡቲ የሚመጡ long truck drivers የሚባሉ የትላልቅ መኪኖች አሽከርካሪዎች በጣም የተጋለጡ ናቸው። ሌሎቹም አሽከርካሪዎች የተጋለጡ ናቸው። ከብዙ ሰዎች ጋር እየተገናኙ ይሄዳሉ፣ ብዙ travel ያደርጋሉ። ከዛ ውጭም ደግሞ ነጋዴዎች ውስጥ ይገኛል። አሁን እስካሁን እንደው የውጭም ጉዞ የላቸው ንክኪ የላቸውን ሰዎች ስናይ፣ occupation ኣቸውን ስናይ ነጋዴዎች በርከት ያሉ ናቸው።
ምክንያቱም ብዙ የማህበረሰብ ክፍል ከነሱ ጋር የመገናኘት እድል አለው።
አዎ። እና የሚከፋው ነገር ደግሞ እነዚህ ሰዎች ማንን እንደነኩ ከማን ጋር contact እንዳላቸው አያውቁም። በቀን ከብዙ ሰዎች ጋር ይነካካሉ። እንደውም ስንጠይቃቸውም የተወሰነ ነገር ነው የሚያስታውሱት። ለመጠርጠርም ይከብዳል ማለት ነው። የጥርጣሬ መጠናችን ዝቅተኛ ይሆናል እነዚህ ቦታዎች ሰዎች ላይ ማለት ነው። እነዚህ ቦታዎች ላይ ይበዛል። ጽዳት ሰራተኞች ላይ ይበዛል። ለምን? በጣም ንክኪ ያለበት ቦታ አለ። እንግዲህ እነዚህ ናቸው። እነዚህ አካባቢ ላይ ከገባ በቀላሉ ይስፋፋል ማለት ነው። እነዚህ ቁጥሮች መጨመራቸው እንዲህ አይነት professional ኦች ላይ ብዙ ቁጥሮችን እያገኘን ነው የምንገኘው። ከዛ ውጭም ደግሞ አሁን congregate setting የሚባሉ ብዙ ሰዎች አንድ ቦታ ላይ የሚሰበሰቡ ሰዎች አሉ። ለምሳሌ አሁን እንደው የልማት አውታሮቻችን ብንወስድ አሁን irrigation ያለበት ቦታ ላይ ብዙ ሰዎች በአንድ ጊዜ አሉ። ፓርኮች፣ industrial ፓርኮች ውስጥ ብዙ ሰዎች አሉ። ማረሚያ ቤት ውስጥ ብዙ ሰዎች አሉ። እንዲሁም ደግሞ ሰዎች የሚሰበሰቡበት ትላልቅ ቦታዎች ላይ አሉ ማለት ነው። ሰራተኞች የሚገናኙበት ቦታ ላይ እነዚህ ቦታዎች በጣም የተጋለጡ ይሆናሉ። አያያዛችን በጣም ብዙ ጊዜ ከባድ ስለሆነ ሰው ርቀቱንም አይጠብቅም። ስለዚህ እንደዚህ አይነት ቦታዎች ውስጥ ገብተን ቤት ለቤትም ስናደርግ እንዲህ አይነት ቦታዎችን ከግምት አስገብተን ስለምንሰራ case ኦች መጨመራቸው እንዲህ አይነት ቦታዎች ውስጥ መግባታችን እና መስራታችን ነው ማለት ነው።
ስለዚህ ገና ጥናት እያደረጋችሁበት ነው። ከየትኛው በትክክል መጣ፣ የትኛው ምን ያህል ተጋላጭነት አለው የሚለውን ገና ድምዳሜ ላይ አልደረሳችሁ።
አዎ፣ አሁን የ research የሚሰሩልን በጣም በየቀኑ idea ዎችን evidence ኦችን generate የሚያደርጉ ትላልቅ team ኦች ከዩኒቨርሲቲ ከተለያዩ ቦታ አምጥተናል። በደንብ እየሰሩ ነው ያሉት። እንግዲህ እስካሁን ያለው ለጊዜው የምንጠቀመው ነው እንጂ በጣም established የሆነ ይሄ ነው የሚል ነገር በደንብ አልመጣም። በተወሰነ ጊዜ ግን case ኦቹ መጨመር አለባቸው። አንዳንድ ጊዜ አሁን በ250 case ሁሉም ነገር define ማድረግ ይከብደናል። ብዙ ጊዜ case ኦች ከ1000 በላይ ካልሆኑ በስተቀር ከየት መጣ፣ እንዴት መጣ፣ ህብረተሰብ ውስጥ አለ የለ የሚለው ነገር ትንሽ ይከብዳል። ያው አመላካች ነገሮችን ልናስቀምጥ እንችላለን። በትንሽ case ግን ይሄ ነው ብሎ ማስቀመጥ ከ disease epidemiology ስናይ ይከብዳል። ምክንያቱም አንዳንድ ነገሮች አሁን በብዙ ሺህ case ኦች ነው ያላቸው። ያኔ በደንብ ግልጽ የሆነ ነገር data ያመጣል። በትንሽ case ግን conclusion ማስቀመጥ ይከብዳል። ለ100 ሚሊዮን ህዝብ በ250 ሁሉ ነገር ማስቀመጥ ይከብዳል። ግን አመላካች ነገሮች አሉ። እነሱ ላይ ነው መስራት ያለብን ማለት ነው።
እንግዲህ ሌላው ጉዳይ ከዚህ ከሚያገግሙ ሰዎች ጋር የተያያዘው ነገር ነው። የሚያገግሙ ሰዎች ሙሉ ለሙሉ ድነዋል፣ ጤነኛ ሆነዋል፣ ማህበረሰቡን ተቀላቅለው መኖር ይችላሉ ማለት ነው ወይስ ሌላ ገና የሚያስፈልጋቸው ክትትል አለ?
እንግዲህ የሚያገግሙ ሰዎች እውነቱን ለመናገር በእኛ ሀገር ጥሩ ነው። እስካሁን እያገገሙ ያሉት በጣም ትልቅ ቁጥር እያገኘን ነው የምንገኘው። ይሄ መልካም ዜናም ነው። የሚሞቱ ሰዎች አነስተኛ ናቸው። አምስት ሰዎች የሞቱት በአብዛኛው ግማሹ እንደመጣ ነው የሞተው። ስለዚህ በኮቪዱ አይደለም ማለት ነው። Most probably በሌላ በሽታ ነው የሞቱት። የተያዙትም ሰዎች ከግማሽ በላይ የስኳር በሽተኛ ያለባቸው patient ኦች ናቸው። እንዲሁም ደግሞ የሳምባ ችግር ያለባቸው ሰዎች ናቸው። ስለዚህ ተጓዳኝ በሽታው ነው more የጎዳቸው ከኮቪዱም ባሻገር ማለት ነው። ይሄ ማለት ግን ሰው አይሞትም ማለት አይደለም። ሁሉም ስኳር ያለበትም ሰው ደግሞ ይሞታል ማለትም አይደለም። እንደየሁኔታው ይለያያል ማለት ነው። እነዚህ ሰዎች እንግዲህ አገገሙ የምንለው criteria አለን። አንደኛ መጀመሪያ ሲገቡ የነበራቸውን ምልክቶች ሙሉ በሙሉ ያ ምልክቶች ነፃ መሆን አለባቸው። የሚያስለው ከሆነ፣ ትኩሳት ካለው፣ ድካም ካለበት፣ ራስ ምታት ካለበት እነዚህ ሁሉ ነገሮች clear መደረጋቸውን check እናደርጋለን። የተለያዩ ምልክቶች የሚያሳዩ ከሆነ በ temperature፣ በተለያዩ ሕክምና መሳሪያዎች የሚታዩ ነገሮች clear መደረግ አለባቸው። ለምሳሌ እስካሁን አልጀመርንም፣ ግን በ CT scan፣ ውጭ ሀገር CT scan በጣም ይጠቀማሉ። ሳምባ ላይ CT scan በደንብ ያሳያል፣ ኮቪድ መሆኑን የሚገልጹ አሉ። እንደውም አንዳንዴ ሰዎች negative ም ከሆኑ በኋላ በጣም ሐኪሞች የሚጠረጠሩ ከሆነ በ CT scan check ማድረግ ይቻላል። እሱን check አድርገን symptom ኦቹ ሳምባ ላይ የሚታዩ ምልክቶች መጥፋት አለባቸው። ከዛም በላይ ግን አሁን እየተጠቀምን ያለ ነው በ24 ሰዓት ልዩነት ውስጥ ሁለት ጊዜ የተወሰደው ናሙና፣ ከላንቃ የሚወሰደው ናሙና negative መሆን አለበት። ስለዚህ እነዚህን ሁሉ ነገሮችን በደንብ እናያለን። ያ ሰው psychologically በደንብ ready መሆኑ፣ ወደ ቤት ለመግባት ከቤተሰቦቹ ጋር ለመቀላቀል ጠንካራ መሆን አለበት። በአስተሳሰቡ ሁሉ ነገር እሱንም check ይደረጋል። ቤት ያለውን ሁኔታ በደንብ ይታያል። ትልቅ ምክር ይሰጣል። ለጊዜው ግን አሁን ዝም ብለንም ይሄ ሁሉም ከሆነ ወደ ቤት አንሸኛቸውም። የተወሰነ ቦታ እናቆያቸዋለን። ከበፊት ከነበሩበት ሌላ ክፍል ላይ ለተወሰነ 3 4 ቀናት እናቆያለን። በደንብ ready ሲሆኑ ወደ ቤት እንሸኛለን። ግን ማስክ እንዲያደርጉ፣ ቤተሰቡ እንዲጠነቀቅ፣ ወደ ውጪ እንዳይወጡ እናደርጋለን። ለተወሰኑ ሳምንታት እንዳይወጡ እናደርጋለን። ይሄ ለሌላውም ለራሳቸውም ይጠቅማል። አንዳንዴም ደግሞ ህብረተሰባችን physical attack ም ሊኖር ይችላል። ከታወቀ ሌላም ነገር ሊፈጠር ይችላል። ብዙ ሀገሮች ላይ ብዙ ያየናቸው ነገሮች አሉ።
በተለይ መግለልና መድሎ መጀመሪያ አዲስ በሽታ ሲመጣ አብሮ የሚቀሰቀስ የማህበረሰባዊ ባህሪ ነው የሚሆነው።
ትክክል። ይህን ሁሉ ያጠናሉ team ኦች፣ ሄዶ ሰፈር ውስጥ ያለው ነገር ያጠኑና እንግዲህ አሁን ትንሽ case ስለሆነ ነው፣ ወደፊት ከበዛ እንደዚህ እናደርጋለን ብዬ አላስብም። ለጊዜው እንደዚህ ነው የምንሸኛቸው። ግን አንዴ አገገመ የተባለ ሰው ግን ተመልሶ በሽታው አይዘውም ማለት አይደለም። ይሄ ህብረተሰባችንም ሊያውቅ ይገባል ብዬ አስባለሁ። ብዙ ሀገሮች የተወሰነ percent፣ በእርግጥ ብዙ percent አይደለም፣ የተወሰነ እስከ 10% እንደገና የተያዙት ሰዎች አሉ። በእኛ ሀገር ይሄ አላጋጠመንም። እናጠናለን። ግን አሁን እሱ አንዱ የምናጠናው ነገር ሆኗል። ወይ ሌላ በሽታ ሌላ በቫይረሱ እንደገና ተይዞ ሊሆን ይችላል፣ ወይም ደግሞ ያ የነበረው ቫይረስ እንደገና ተቀስቅሶ ሊሆን ይችላል። ቫይረሱን በየጊዜው ራሱ mutate ያደርጋል፣ ይቀያይራል። ሌላም ቫይረስ ሊሆን ይችላል። ስለዚህ ሙሉ በሙሉ አገገሙ ምንም ከዛ በኋላ ችግር የለም ማለት አይደለም። መጠንቀቅ አስፈላጊ ነው የሚሆነው። ጊዜውም ደግሞ ይለያያል። አንዳንዱ በ5 ቀን በ6 ቀን የሚያገግም አለ፣ ምንም ነገር ምልክት የማይታይበት ቶሎ የሚድን አለ። አንዳንዱ ደግሞ እስከ 2 ሳምንትም የሚቆዩ አሉ። አሁን ረጅም ጊዜ የቆዩ አሉ። 3 ሳምንት የቆዩ አንድ ታማሚ ነበሩ። መጨረሻ ላይ negative አልሆን ስል እየደጋገምን እየሰራን ሕክምና እየሰጠን መጨረሻ ላይ ነጻ የሚሆኑ አሉና ጊዜው ይለያያል እንደ ሰው composition እና biologic እንትን እሱ እንከታተላለን ማለት ነው።
እንግዲህ የክረምቱ ወር እየመጣ ነው የሚገኘው። በቅርብ የክረምቱ ወር ሲገባ ደግሞ የቫይረሱ ተጋላጭነት መጠን ይጨምራል የሚል ስጋት አስቀምጣችኋል። በተለይም ወደ መሀል ጠንከር እያለ ሲመጣው በተለይ ወደ ሐምሌ አካባቢና ምንድን ነው ምክንያቱ? ከአየር ንብረት ጋር የተያያዘ ነው ወይስ ሌላ ምክንያት አለው?
እንግዲህ እንዳልከው ሰኔ ሐምሌ አካባቢ ላይ፣ ነሐሴ ላይ ትንሽ ይጨምራል፣ የታወቀ ነው። በተለይ ከግንቦት መጨረሻ ጀምሮ peak ሊያደርግ ይችላል ብለን እናስባለን። ልክ አሁን ቁጥሮቹ ከቀን ወደ ቀን እየጨመሩ እንደመጡ በአጠቃላይ አንዳንዴ ዝቅ የሚል ቁጥር ልናገኝ እንችላለን በየቀኑ፣ ግን በአጠቃላይ in average ስናይ ግን ከፍ የማለት ነገር አለ። ይሄ ግልጽ ነው። በተለይ ከሰኔ አካባቢና ሐምሌ ላይ የቁጥር የመጨመሩ modeling ኣችንን በደንብ ሰርተናል። ያው እሱን በደንብ እየተጠናን ያለው ሰሞኑን ይፋ እናደርጋለን። በዚህ ሳምንት መጨረሻ አካባቢ ላይ modeling ኡ ምን ይመስላል፣ የኢትዮጵያ ወዴት ከየት ወዴት እንሄዳለን የሚለውን ነገር ይፋ እናደርጋለን። ህብረተሰባችንም በደንብ ሊያውቀው ይገባል ብለን እናስባለን። እንግዲህ ብዙ factor ኦችን እናያለን። አንደኛ ይሄ international border ኣችን ራሱ በጣም ተጋላጭ ያደርገናል እኛን።
በየአካባቢያችን case ኦች እየጨመሩ ነው። ጅቡቲ፣ ሶማሌ ውስጥ ያለው ነገር የታወቀ ነው። ሰዎች ይገባሉ እየሸሹ ወደ ሀገራችን ንግባ እያሉ፣ ዜጋ ናቸው፣ መከልከል ይከብዳል። ይሄ ነገር አለ። ሁለተኛ ደግሞ ይሄ የ population density ው ከፍተኛ ነው። የኛ ከተማ ውስጥ ያለው በጣም የተፋፈነ ባህላችን አብሮ የመኖር አብሮ የመጠጣት ቀላል አይደለም። ሰው በቀላሉ እየተወም አይደለም እያየ ነው። ይሄም በጣም ተጋላጭ ያደርገናል። ከዛም በላይ ደግሞ የተለያዩ እንግዲህ በየማረሚያ ቤቱ፣ በየፓርኮቹ፣ በተለያየ ቦታ ሰራተኞች በብዛት ሰው አብሮ ይሰራል ማለት ነው። ይሄ ነገርም ያው ኢኮኖሚ እንቅስቃሴ ሙሉ በሙሉ ስላልቆመ transportation ኑ አለ፣ ሰው ይንቀሳቀሳል። ይሄ ነገር ያጋልጠናል። ከዛም በላይ ደግሞ environmental factor ም አለ። Environmental factor አንተ እንደገለጽከው ወደ ቅዝቃዜ ጊዜ ነው የምንገባው። በቅዝቃዜ ጊዜ ልክ ጉንፋን ሁሌም እንደሚበዛው በዚህ ሰዓት ላይ መጨመሩ አይቀርም ማለት ነው። ሙቀት ለመፈለግ ሰው ወደ ቤት ይመጣል፣ ይሰበሰባል፣ በ transportation ተጠጋግቶ ይቀመጣል። ይሄ ይጨምራል ማለት ነው። በቀላሉም አይድንም። በቅዝቃዜ ጊዜ እንዲህ አይነት የቫይረስ እንትኖች ይጨምራሉ፣ ኢንፍሉዌንዛንም ጨምሮ የ rhinovirus የሚባሉ። ስለዚህ መጨመሩ አይቀርም። እነዚህ ሁሉም factor አይተን እንግዲህ እንትኑን እየሰራ ነው የምንገኘው፣ እንገልጻለን። ይህን ስንል ህብረተሰባችን በጣም ማወቅ ያለበት ግን እንዲሁ ዝም ብሎ ይጨምራል ማለት አይደለም። ተገቢው ጥንቃቄ ከተደረገ፣ መንግስት የሚያሳልፈውን ነገር በደንብ ስራ ላይ ካዋልን፣ ሕክምናዎች በደንብ ከተሰጡ፣ ሰው የሚጠነቀቅ ከሆነ፣ የምንተባበር ከሆነ ግን በሚፈራው ደረጃ ላይጨምር ይችላል። Case ኦቹ የተወሰነ build የሚያደርጉ አሉ፣ የታወቀ ነው። የተወሰነ case ኦች ይጨምራሉ። ግን የመጨመሩን ሁኔታ የሚገድበው ወይም ደግሞ የመጨመሩ ሁኔታ የሚያመቻቸው የኛ እርምጃ መውሰድና የኛ ጥንቃቄና ቅድመ ጥንቃቄ የምናደርጋቸው ነገሮች ነው ማለት ነው።
እንደው ያሰባችሁትን ያክል ቁጥሩ ቢጨምር በሀገር ደረጃ የሚያስፈልገንን ሙሉ ዝግጅት አድርገን ጨርሰናል ብላችሁ ታምናላችሁ እንደ ሚኒስቴር መስሪያ ቤቱ?
እንግዲህ ዝግጁነታችን ጥሩ ነው። እውነቱን ለመናገር በሽታው እንግዳ ነው ለሁላችንም። ኢትዮጵያም አልጠበቀችም፣ ዓለምም አልጠበቀም። ከዛ አንጻር ስናይ ከነበርንበት የዛሬ 2 ወር ምንም almost ትንሽ እንቅስቃሴ ነበር ስናደርግ የነበረው። ዛሬ ግን በጣም ብዙ progress አድርገናል ብዬ አስባለሁ። ስለዚህ ለመከላከል ብቻም ሳይሆን ለማከምም መንግስት አቋም ይዞ እየሰራ ነው የሚገኘው። ምን ያክል በቂ ነው የሚለውን እንግዲህ እያየን እንሄዳለን። ጥሩ ነው ብዬ ከሞላ ጎደል ጥሩ ነው ብዬ ማስቀመጥ ይችላል። ለምሳሌ አሁን ትልቁ ስራ የሰራው ህብረተሰባችን በደንብ አውቋል፣ ስለ ቫይረሱ በደንብ አውቋል። ወደ ጤና ድርጅት መምጣት እንዳለበት፣ ሰውን እንዴት ከውጭ አሁን ሰዎች ሲመጡ ሾልኮ ሲመጡ ይዞ ለህግ አካል ለጤና ድርጅት እየሰጠ ነው ያለው። ህብረተሰባችን ማወቁ ለእኛ ትልቅ ሀብት ነው ማለት ነው። ከዛ ባለፈ ደግሞ ብዙ ሰዎችን አሰልጥነናል፣ ብዙ ሰዎችን ቀጥረናል። በጣም በብዙ ሰዎች የሚቆጠሩ በጎ ፈቃደኝነት እየሰሩ ነው ያሉት። ቤት ለቤት የሚሰራው ስራ በጣም የትልቅ አቅም ነው ብዬ አስባለሁ። ከዛ በላይ ደግሞ የህክምና ማዕከላት ናቸው ትልቁ እየተሰራ ያለው። ለምሳሌ አሁን treatment center የሚባሉ የህክምና ማዕከል የሚባሉ ከ1000 በላይ የሚሆኑ አልጋዎችን ለምሳሌ ሚሊኒየም አዳራሽ በአጭር ጊዜ ውስጥ ነው የተዘጋጀው ማለት ነው። ገፋም አድርገን ከዛ በላይ መውሰድ እንችላለን። ይሄ ቀላል አይደለም። Mild የሆኑ ብዙ የማያስቸግሩ case ኦችን እዛ ማከም እንችላለን ማለት ነው። ጳውሎስ እስከ 500 አልጋ አዘጋጅቷል። ጴጥሮስ እስከ 600 የሚሆን አልጋ ገፋም ካለ ከዛም በላይ መውሰድ የሚችልበትን አጋጣሚ እያየን እያዘጋጀን ነው የምንገኘው። የካቲት እንደዚህ ተዘጋጅቷል። ከዛ ውጭ ደግሞ የተለያዩ ተቋማትን እያሰስን ነው የምንገኘው። ክልሎች ላይ ዞርንም ባየናቸው ቦታዎች ላይ ሰፊ እያንዳንዱ ዞን ላይ አንዳንድ treatment center፣ ለምሳሌ አሁን ሰሞኑን በደቡብና በኦሮሚያ ዞን በሄድኩባቸው ቦታዎች በአንድ ዞን ውስጥ አንድ ሆስፒታል dedicate አድርጓል። እያንዳንዱ ሆስፒታል ለ treatment እስከ 100 አልጋ ያላቸው በእያንዳንዱ ዞን ማለት ነው። 10 ዞን ያለው 10 በ100 1000 አልጋ አለው ማለት ነው። ስለዚህ ትንሽ ተንቀሳቅሰናል ብዬ አስባለሁ። አልጋው ብቻም ሳይሆን አሁን ኦክሲጅን ያስፈልጋል፣ mechanical ventilator፣ ብዙ ቁሳቁሶች፣ እነዚህ PPE የሚባሉ የራስን የመጠበቂያ equipment ኦችን፣ አዎ አልባሳቶችን፣ እነሱን እጥረት ቢኖርም ግን በብዛት እየገዛን ያለ ነው። Face mask ለምሳሌ አሁን እስካሁን ከ3 ሚሊዮን በላይ ገዝተን እያሰራጨን ነው የምንገኘው። ተጨማሪ ደግሞ ለጤና ባለሙያው፣ አዎ።
ለጤና ባለሙያው።
ከዚህ በኋላ ደግሞ እስከ 10 ሚሊዮን በቅርቡ እናገኛለን ብለን እየሰራ ነው የምንገኘው። አገር ውስጥም ብዙ አልባሳት ለምሳሌ ሐዋሳ industrial park በአካልም ማግኘት አይቻለሁ። በጣም ብዙ አልባሳትን እያመረቱ ነው ያሉት። የአገር ውስጥ አቅም እንኳን እየገነባን ነው የምንገኘው። ሳኒታይዘሮች እንግዲህ በፊት በጣም እጥረት ነበር፣ ዛሬ በየቦታው እያመረት ነው የምንገኘው እና አቅም ገንብተናል ብዬ አስባለሁ። ትልቁ ነገር ግን መያዝ ያለበት እኛ በአቅማችን የምንችለውን ነገር ሁሉ እያደረግን ነው የምንገኘው። እውነቱን ለመናገር የሚናቅ ስራ አይደለም የተሰራው፣ በጣም ትልቅ ስራ ነው የተሰራው። ብዙም ገንዘብ ወጥቶበታል ለማዘጋጀት እነዚህ ተቋማትን። ግን እንግዲህ አሜሪካ ያልቻለችው፣ ጣሊያን ያልቻለችው፣ በጣም የተደራጁ አገሮት ያልቻሉትን በሽታ እኛ እናክማለን ብለን መጠንቀቅ ያለብንን ነገር ችላ የምንል ከሆነ ከባድ ነው የሚሆነው ማለት ነው። እንደው የተወሰነ ቁጥር መያዝ እንችላለን።
ከምንጠብቀው በላይ ከመጣ ግን መያዝ ይከብዳል ማለት ነው። ስለዚህ መጠንቀቅ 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 የሚለው ላይ focus እናድርግ። ከዛ አልፎ የሚመጣውን እንግዲህ ጤና ተቋማታችን ready ናቸው። ጤና ባለሙያዎቹም በጣም ጥሩ ደረጃ ላይ ነው ያሉት። ምንችለውን ነገር ሁሉ አድርገን ህብረተሰባችን ለከፋ እንዳይዳረግ፣ ለከፋ ችግር እንዳይዳረግ ተገቢውን እንቅስቃሴ እያደረግን እንገኛለን።
በተለይ እነዚህ ያደጉት ሀገራት ሲጠቀሱ ሁሌ መረሳት የሌለበት የሕክምና አቅማቸው ብቻ ሳይሆን ያላቸው የህዝብ መጠንም ታሳቢ መደረግ አለበት እንደሚገባኝ። ምክንያቱም ኢትዮጵያ ያላት የህዝብ ቁጥር ምናልባትም አውሮፓ ተያዙ የሚባሉትን ሀገራት ብዙዎቹን ጠቅልሎ የሁለት ሶስት አራት ሀገራትን ሊሆን ይችላል። የአሜሪካንም አንድ ሶስተኛ የሚሆን ህዝብ ይዘን ነው የምንገዳደረው እና ትልቅ ነጥብ ነው ያነሱት። ግን በሕክምና ተቋማት ላይ አሁን ብዙ አልጋዎች እያዘጋጁ እንደሆነ ይነገራል። መደበኛ ሕክምናውን አይፈታተነውም? ተጓዳኝ ሌሎች አልጋዎችን ነው እያዘጋጁ ያሉት ወይስ ያንኑ የመደበኛ ሕክምና ይሰጡ የነበሩ አልጋዎችን ነው እየሰጡ ያሉ? እንደው በዛውም የመደበኛ ሕክምናው ላይ እየታዩ ያሉ ችግሮች እንዲያነሱልኝ ስለፈለግኩ ነው።
ትክክል ነው። ትልቁ እንግዲህ እኛም መጀመሪያ አካባቢ ላይ ትንሽ መዘናጋት ነበር። እኛ ጋም ያው ኮቪዱ መጣ ሲባል panic ኡ ሁሉ ቦታ ላይ አለ። እኛም እንደ አመራር ደንግጠናል። እንደው በአንዴ ሁሉ ቦታ ላይ የሚደርስ መጀመሪያ አካባቢ ላይ እንግዲህ ከመደናገጣችን የተነሳ ሁሉም ጤና ድርጅቶች emergency ላይ focus እንዲያደርጉ፣ ሌላውን አገልግሎት ለጊዜው እንዲያቆም አቅጣጫ አስቀምጠን ነበር። ጤና ድርጅቶችም ከመደናገጥ የተነሳ ብዙ ጤና ኬላዎች፣ ጤና ጣቢያዎች ተዘግቶ ነበር መጀመሪያ አካባቢ ላይ የዛሬ 2 ወር አንድ ወር ከግማሽ ምናምን ወደኋላ ተመልሰን ስናይ፣ በሽታው ደግሞ በጣም ከዚህ በላይ አሁን ከምናየው ቁጥር በላይ ይስፋፋል የሚል ትልቅ ግምት ነበረ ማለት ነው። ስለዚህ መዘናጋቶች ነበሩ። በእርግጠኝነት ብዙ ሰዎችን ኮቪድ እንግዲህ የተወሰነ ሰው ነው የገደለብን። በሌላ በሽታ ግን የሞቱ እናቶች፣ ህጻናት ግን አሉ ማለት ነው። የተለያዩ በወረርሽኝ የተነሱ በሽታዎች ነበሩ። ስለዚህ ተጎድቷል ህብረተሰባችን በሚለው መያዙ በጣም ጥሩ ይሆናል ማለት ነው። ይህንን እንግዲህ መልሰን ወደ ቦታ ለመመለስ ግን ሰፊ ስራ እየሰራን ያለ ነው። የመጀመሪያው ስራ እንግዲህ አገልግሎቶቹ እንዳይንቀላቀሉ ለኮቪድ የተባሉ ጤና ድርጅቶች የኮቪድን ስራ በሙሉ እንዲሰሩ፣ ሌላው ጤና ድርጅት ግን በሩን ከፍቶ 24 ሰዓት ወደ መደበኛ አገልግሎት እንዲመለስ አቅጣጫ አስቀምጠናል። ዛሬ ላይ ከተለያዩ ሪፖርቶችና ወርደንም ባየነው ከ75% በላይ የሚሆኑ ጤና ድርጅቶች ወደ ስራ ገብቷል። የተወሰኑ ካልሆኑ በስተቀር ሌሎቹ በደንብ ገብቷል። ጤና ባለሙያዎችም ወደ ቤት የተመለሱም አሉ። እነሱም ወደ ስራቸው ገብተው እየሰሩ ነው ያሉት። ህዝቡ ውስጥ ግን አሁንም ትንሽ መደናገጡ አለ። ጤና ድርጅት ከሄድኩኝ እያዛለሁ የሚል ትልቅ ፍራቻ አለ። እሱ ላይ በጣም continuously የሚዲያ ስራ እየተሰራ ነው ያለው። ቤት ለቤትም ስንሄድ የኮቪዱን ብቻ ሳይሆን አገልግሎት ማግኘት እንዳለባቸው፣ ክትባት ያላት ልጅ ወደ ጤና ድርጅት እንድትሄድ፣ መውለድ ያለባት ጤና ድርጅት እንደሆነ እንግዲህ ቅስቀሳ እየተደረገ ነው የሚገኘው። በጣም ተሻሽሏል። ለምሳሌ አሁን ሰሞኑን አዲስ አበባ ውስጥ ያሉት ሆስፒታሎቻችን ዞረን አይተናል። የዛሬ 3 ሳምንት የ outpatient ይሄ ተመላላሽ ሕክምና ብዙ ቦታ ላይ ተቀዛቅዞ የለም ነበር። የተወሰነ ቁጥር ትላልቅ እንደ ጥቁር አንበሳን ጨምሮ ማለት ነው። አሁን ግን በደንብ በቃ ከዚህ በፊት ከነበረው 60% እየመጣ ነው ያለው። በየሳምንት እየገመገምን ነው የምንገኘው፣ እየተሻሻለ ነው ያለው። እንግዲህ በዚህ ብቻ መጠበቅ የለብንም። እነዚህ virtual clinic ብለን ጥቁር አንበሳ በተለይ በደንብ ጀምሯል። በስልክ follow ማድረግ በተለይ አሁን የስኳር በሽተኞችን፣ የኤችአይቪ በሽተኞችን፣ ደም ግፊት ሳይጠበቅባቸው እዛው ክትትል ይደረጋል።
ሆስፒታል መምጣት
መድኃኒታቸውን ብቻ መጥተው በሰውም በራሳቸው pick ያደርጋሉ። ለምሳሌ የስኳር በሽታ፣ የኤችአይቪ፣ የቲቢ በአካል መምጣትም አይጠበቅባቸውም። ተጋላጭም ስለሆኑ ቢመጡም በቀላሉ ሊያዙ ካላቸው ሌላ ሰው ለማሳለፍ በጣም አስቸጋሪ ነው ማለት ነው። እንዳይመጡ እናደርጋለን። የተለያዩ mechanism ኦችን ተጠቅመን በአጭር ጊዜ እየመለስናቸው ነው። ወደፊት በደንብ ይስተካከላል ብለን እናስባለን።
የሰው ሕይወት የግል የመንግስት የሚባል ባይኖረውም ብዙ ጊዜ ትኩረት አድርጋችሁ የምትሰሩት የመንግስት መዋቅር ስር ያሉትን ነው። የግል ተቋማትስ ላይ ያለው ነገር ምን ይመስላል? ብዙ ጊዜ በራሳቸው የማዘዙም ስልጣኑም ስላላቸው እዛም አካባቢ ላይ ሕክምና ለማግኘት የሄዱ ሰዎች እንዲሁ ሕክምና በማጣት ሲጉላሉ እንደነበረ የሚገልጹት ነገር ስላለ ምን ክትትል እያደረጋችሁ ነው?
ትክክል ነው። አንዱ challenge እንግዲህ በግል ጤና ድርጅት ያለው challenge ነው። አንደኛ ያው እነሱም ከመፍራት የተነሳ መጀመሪያ አካባቢ ላይ ብዙ ቦታ ላይ ተዘግቷል። በኋላ እንግዲህ እንዲከፍቱ አቅጣጫ ባስቀመጥነው መሰረት የከፈቱ አሉ፣ ሁሉም አልከፈቱም፣ የከፈቱ አሉ። የከፈቱትም ደግሞ የተወሰነ ያው እንግዲህ ለምሳሌ emergency ዎችን ይቀበላሉ፣ አንዳንድ የግድ መቀበል ያለባቸውን ይቀበላሉ። ከዛ ውጭ ግን refer ማድረግ በጣም ይበዛል። ወደ መንግስት refer ያደርጋሉ። በተለይ አሁን ጽኑ ሕክምና የሚያስፈልጋቸውን refer ማድረግ፣ የሚጠረጠሩ ሰዎችን ቶሎ refer ማድረግ፣ ምንም በቃ ይሄ ኮቪድ ይሆናል ብሎ ከመጠራጠር የተነሳ ምንም ነገር አለማስጠጋት እንግዲህ አላቸው። ራሳቸውን እየጠበቁ ራሳቸውን እየተከላከሉ ማከም የሚቻል ሁኔታ እያለ ግን መግፋት አሉ። በዚሁ ልክ ደግሞ በደንብ ደግሞ ከኛ ጋር የሚሰሩ አሉ። በየቀኑ ሪፖርትም እያደረጉ sample ም ለኮቪዱም እየላኩ በደንብ የሚሰሩም አሉ። ቡራቡሬ ነው እንግዲህ ይህንን ደብዳቤም ጽፈናል። በየጊዜውም ደግሞ በፌዴሬሽናቸው መልእክትም እያስተላለፍን የምንገኘው ክፍተቶች አሉ። በደንብ ክትትል የሚጠይቀው area ነው።
የቫይረሱ ባህሪ እንግዲህ እንደተባለው አልታወቀም። እስከዚህ ደቂቃ እንኳን እንግዲህ እርስ በርሳቸው የሚጣረሱ መረጃዎች ይወጣሉ። በጣም እንደየሀገራቱ ሁኔታ፣ እንደ ህዝቡ ባህል፣ እንደ በሽታ መከላከል አቅማቸው፣ እንዳኗኗራቸው ብዙ የሚለያዩ መረጃዎች ይወጣሉ እና እንደው በእኛስ ሀገር የተጀመሩ ምርምር ስራዎች ምን ላይ ደርሰዋል? ከኛ ማህበረሰብ ሁኔታ አንጻር እየተጠኑ ምን አዲስ ነገር ተገኘ ለማለት ፈልጌ ነው።
ጥሩ፣ እንግዲህ በየደረጃው በክልሎችም በእኛም ደረጃ National Advisory Committee የሚባል በጣም advise የሚያደርግን technically ስለ በሽታው ሌሎች ሀገሮች ምን አገኙ፣ እኛ ምን እናድርግ የሚል፣ በተለይ ከቫይረሱ ጋር የተያያዘ የሕክምና አሰጣጡም ላይ ዓለም አቀፍ research ኦችን እያዩ እዚህም ደግሞ የራሳችን research ን እየጀማመርን ነው የምንገኘው። እንቅስቃሴዎች አሉ። በተለይ በዚህ ውስጥ ዩኒቨርሲቲዎች፣ የተለያዩ ተቋማት ትልቅ ሚና አላቸው። እዚሁ በ national ያለው ነገር እንኳን ብንወስድ የህብረተሰብ ጤና ኢንስቲትዩት ከ40 በላይ የሚሆኑ research ኦችን እየሰራ ነው የሚገኘው። የተለያዩ experience ያላቸው ሰዎች join እያደረጉ የሚገኙት። እንዲሁም አህሪ የሚባል research institute ም የኛው እነሱም ጥሩ ነገር የጀመሩት አለ ማለት ነው። እንግዲህ research ኦቹ አንደኛ ዓለም አቀፍ research ኦችን በደንብ ወደኛ ሀገር customize ማድረግ ነው። ለእኛ ምን ሊሆን ይችላል፣ ከዚህ በፊት ያለውን ተሞክሮ እየወሰዱ ይሄን ብናደርግ ጥሩ ነው የሚል ነገር እየመጣ ነው ያለው። በተለይም case management ላይ አሁን የተለያዩ ሀገሮች እንግዲህ አንዳንዴ አስፕሪን የሚጠቀሙ አሉ። በአስፕሪን በጣም የተሻላቸው አሉ። ቫይረሱ እንግዲህ ሰው እንዲደማ ያደርጋል። ሰውነት ደም በተለያየ ቦታ እንዲፈስ ያደርጋል። እሱን ለመቀነስ እሱን አሁን እየ consider እያደረግን ነው። ከዛም ውጭ ደግሞ የተለያዩ ለወባ የምንጠቀማቸው መድኃኒቶችን ለመጠቀም ሙከራ እየተደረገ ነው ያለው። ይሰራል አንዳንድ ቦታ ላይ ታየው። ሌሎችም ደግሞ መድኃኒቶችን እንጠቀም ተብሎ የጀማመርናቸውም አሉ። ጥሩ አበረታችም ነው። ከዚህ ውጭ ግን አሁን clinical trial የሚባለው በእኛው ሀገር ከተለያዩ ዩኒቨርሲቲዎች፣ ከውጭ ያሉ ዩኒቨርሲቲዎች ጋር በመሆን clinical trial ልንጀምር አሁን እያቀድን ነው የምንገኘው። እንትኖቹ እያለቁ ነው፣ procedure ኦቹ እያለቁ ነው ያሉት። በተለይ መጥቶ እኛ ጋርም ከሚታከሙ ሰዎችም ጋር በደንብ consent በመፈራረም በራሳቸው በጎ ፈቃደኝነት ለእነሱ መድኃኒት የምንሰጣቸውን አሳውቀን የተጀመሩ ነገሮች አሉ። እንዲሁም ደግሞ በተለይ በቅርቡ ወደ ስራ የምንገባው የታመሙ ሰዎች ደምን ወስደን ሌላ ሰው ከሰጠን በዛ በሽታ
በቫይረሱ ተይዘው የነበሩትና ያገገሙትን ሰዎች ደም ማለት ነው።
ያገገሙትን መጨረሻ ለሁላቸውም አስፈርመናል። ሁላቸውም ፈርመው ነው የወጡት፣ እንሰጣለን ደማችንም ብለው። ሙሉ ደም ሳይሆን የምንወስደው ፕላዝማ የሚባለው ከደሙ ሲተጣራ እነዚህ ሆርሞኖች ቫይረሱን ለመከላከል ያዘጋጁት ሰውነታቸው ያዘጋጀ ሆርሞን አለ። እሱ የሚገኝበትን part እንወስዳለን። ሁላቸውም እሺ ብለዋል። ማሽኑም ከውጭ ሀገር ገዝተን ሁለት ማሽን አምጥተናል። በቅርቡ እንጀምራለን ማለት ነው። ይሄ ሌላ ሰው ያ ነገር ከተሰጠ ለምሳሌ አሜሪካ በደንብ ጥሩ ሆኗል። እሱንም እየጀማመርን ነው የምንገኘው። በ WHO ም ደግሞ offer ያደረገን አለ። ሁሉም ሀገሮች ውስጥ መድኃኒት በነጻ በመስጠት ለመድኃኒቱ አሁን እየተሰራ ነው ያለው። የተሰሩ መድኃኒቶች እኛም ሀገር እዛ ውስጥ ገብተን መድኃኒቱን አግኝተን እዚህ ሕክምና እንድሰጥ ጀምረናል። ጥሩ እየተንቀሳቀስ ነበር research ኡ።
እንደው ስለ ምርምር ካነሳን አይቀር ከአንድ ወር አካባቢ በፊት ይመስለኛል በባህላዊው መንገድ የሚደረገው ምርምርን ከጤና ሚኒስቴር ጋር አንድ ላይ በመቀናጀት የባህላዊ መድኃኒትን በባህላዊ ሕክምና ያለውን ዘርፍን በማሳደግ ለኮሮና መድኃኒት ለማግኘት ጥረት እየተደረገ እንደሆን ተገልጾ ነበረ። ያው አንዳንድ ሀገራት ላይ እናያለን። አሁን በቅርቡ ማዳጋስካር የራሷን ከባህላዊ ቅጠላ ቅጠሎቿ መድኃኒት ማግኘቷን አሳውቃ ነበር። ምናልባት የዓለም የጤና ድርጅት እውቅና አልሰጠውትም ሲል ይሰማ ነበር እና እንደው የዛ ወቅትም በአሉታዊም በአዎንታዊም ሲነሱ የነበሩ ነገሮች ስለነበር እሱ ጉዳይ ምን ላይ ደረሰ?
ጥሩ፣ እንግዲህ እንደሚታወቀው ዘመናዊ ሕክምና ሁሉም ከባህላዊ ሕክምና ነው የመጣው። በእኛ ሀገር ደግሞ ስናይ ለብዙ ዓመታት modern medicine ሳይመጣ እንዳለ በባህላዊ ሕክምና ነበር ሰዎች ሲታከሙ የነበረው። ባህላዊ ሕክምና በሀገራችን ታሪክ በሕክምና ውስጥ የራሱ የሆነ ጉልህ ሚና እንዳለው ይታወቃል። እንግዲህ የባለፈውን ስናይ ይሄ ቫይረስ ገዳይ ቫይረስ ነው፣ ጊዜ የማይሰጥ። ያደጉትም ሀገሮችም እስካሁን ምንም እንግዲህ ይሄ ነው የሚባል ነገር የመጣ የለም። Vaccine አልተገኘለትም። መድኃኒቱ ሙከራ ላይ ነው ያሉት፣ ገና ነው። በእኛም ሀገር የተጀመሩ ነገሮች አሉ። በእርግጥ ከዛም ጊዜ በፊት ለቫይረሶች በአጠቃላይ ይሆናል ተብሎ ሙከራዎች ነበሩ። ለቫይረስ ተብሎ የተጀመረው ነገር ለዚህኛውም ሊሰራ ይችላል በሚለው ትንሽ ያው ፕሮቶኮሉን revise በማድረግ ለዚህ መጠቀም እንችላለን በሚለው አንዳንድ የባህል ሕክምናዎችን ለመሞከር ከ Ministry of Science ና Education ጋር Innovation ጋር ጥሩ የተጀመሩ ነገሮች ነበሩ። ያው እንግዲህ አቅም ይጠይቃል፣ እውነቱን ለመናገር ገንዘብ ይጠይቃል። በዚህ ሀገር ውስጥ ብቻ የሚያልቅ አይደለም። የተለያዩ ዓለም አቀፍ international የሆኑ research institute ኦች ጋር አብሮ መስራት ይጠይቃል። መድኃኒትን ማምጣት መፈብረክ ቀላል አይደለም እና የተጀማመሩ ስራዎች አሉ። አሁንም ቀጥሏል። ይህ ነው የሚባል ተጨባጭው ነገር ውጤት ያገኘነው ነገር የለም። እንግዲህ አሁን እንኳን ለኮቪዱ ለአሁኑ ወረርሽኝ እንኳን ባይደርስልን ተመልሶ ሌላ ጊዜ ወረርሽኝ እንዲህ አይነት similar ወረርሽኞች ሊመጡ ይችላሉ። ሌላ ጊዜ ሊሆን ይችላል። በሙከራ ላይ ያለ ነገር ነው እንጂ ምንም ተጨባጭ አሁን በእጃችን ላይ የደረሰ ነገር የለም። ጅምሩ ግን ጥሩ ነው፣ የሚያበረታታና ለወደፊትም የሚያጠነክረን ነው። ካገኘንም ደግሞ ወደፊት ለዓለም አቀፍም የሆነ ነገር contribute ማድረግ እንችላለን። አሁን ያለበት ደረጃ ግን ገና በጣም በዳዴ እየተንቀሳቀሰ እንደሆነ ግን እና ምንም በዛ ላይ ተስፋ የሚጣል ነገር እንዳልሆነ መታወቅ ግን አለበት።
እንደው ሙከራም ለማድረግ እዛ ደረጃ ተደርሷል የሚባል ነገር ተሰምቶ ስለነበር ይመስለኛል ሰውም ብዙ መነጋገር ያደረገው።
አዎ፣ ትክክል ነው። እንግዲህ ብዙ ሁሉም ሀገሮች ጀምረዋል። ለምሳሌ አሁን ቻይና ብንወስድ በጣም የራሷ ጥሩ ተጠቅማለች። ሌሎች ሀገሮችም እንደዚህ ማዳጋስካርም እንዳልከው የዓለም ጤና ድርጅት ለየትኛውም ለ herbal ለየትኛውም traditional medicine ምንም ነገር አልሰጠም እስካሁን ማለት ነው። የለም በሚለው ነው የሚታወቀው። የጀመርነው ነገሮች አሉ፣ ግን በእርግጠኝነት ለወደፊት ነው እንጂ ለጊዜው አይደርሰንም። ጅምር ላይ ያለ ነገር ተብሎ እንደ ማንኛውም ሀገር ብናደርገው ጥሩ ነው፣ አቅማችን ብንፈትሽ በጣም ጥሩ ነው በሚለው ብያዝ ጥሩ ይሆናል።
እንግዲህ ለሕክምና ባለሙያዎች በቅርቡ ከኢትዮጵያ መድን ድርጅት ጋር የመድን ዋስትና እንደተገባላቸው ተገልጾ ነበር፣ ስምምነትም ተደርጓል። እንደው እሱ ነገር ምን ይመስላል? ዝርዝር ጉዳዮቹ ምንድን ናቸው የያዙት?
አዎ፣ ጥሩ ነው። እንግዲህ ትልቁ ጤና ባለሙያዎቻችን ናቸው በዚህ fight ውስጥ ግንባር ቀደም የሚሆኑት። እውነቱን ለመናገር ወርደንም ስናይ 24 ሰዓት ነው ቆመው የሚሰሩት። አሁን የሚለበሰው ልብስ ቀላል ልብስ አይደለም። ማንኛውም ሰው 2 ሰዓት መልበስ የማይችለውን 6 ሰዓት ይለብሳሉ። በጣም ሰውነታቸው አልቧቸው ውሃ ሆነው ነው የሚወጡት። አንዳንዱ እየሰራም ሊወድቅ ይችላል በራሱም። ከባድ ስራ ነው የኮቪድ ሕክምና። በዚህ በኩል ሁለት ነገር አስበናል። አንደኛው ይሄ የመድን ሽፋን ማድረግ ነው። ሁለተኛው ደግሞ ለሚሰሩ ስራ እንደው የተወሰነ የ motivate የሚያደርጋቸው የ incentive package ተዘጋጅቷል። እንግዲህ የ incentive package ኡ በቅርብ ይጸድቃል ብለን እንጠብቃለን። ይሄኛው የመድን ግን እንደ የትኛውም አደጋ ጤና ባለሙያዎቻችን cover መደረግ አለባቸው። በተለይ የጤና ባለሙያ ከተያዘ የትኛውንም ሕክምና እንዲሰጥ ይደረጋል ማለት ነው። ሙሉ ወጪው ተሸፍኖ ሕክምና እንዲያገኝ ይደረጋል። የተለየ እንትን ይሰጠዋል ማለት ነው። ከዛም ውጪ ደግሞ ወደ ቤተሰቡ ሊተላለፍ ይችላል። እሱ ወስዶ ወደ ቤተሰቡ ሊወስደው ይችላል። እሱም አብሮ ይታያል ማለት ነው። በሽታውን ማከም ብቻም ሳይሆን ደግሞ economically ም socially ሊጎዳ ስለሚችል እሱንም በማቀፍ ይሰራል ማለት ነው። ዝርዝሩን በደንብ እየተሰራ ነው ያለው። ዋናው እንትኑ ላይ ነው የተፈራረምነው። አሁን አብሮ መስራቱ ላይ የተፈራረምነው። መድን ድርጅትም ጥሩ በዚህ ላይ እያገዘን ነው የሚገኘው። ዞሮ ዞሮ ግን ከበሽታው ከተጋለጡ እና ከተያዙ በኋላ የሚደረግላቸውን ሙሉ ድጋፍ መንግስት ወስዶ እንደሚሰራ ነው ማለት ነው የጀመርነው።
ኢትዮጵያ በብዙ ዘርፎች አፍሪካን የመምራት ሚናዋን እንግዲህ ደግማ እየተረከበች እንደሆነ እያየን ነው። እንደው በዚህ በኮሮና ቫይረስ ላይ ምን አስተዋጽኦ እያደረገች ነው? ለምሳሌ እንደው እዚሁ በቅርብ ከሚገኙት ብዙ ጎረቤት ሀገሮቻችን በጦርነት የደቀቁ ብዙ ችግር ያለባቸው እንደሆኑ ይታወቃልና እንደው ጠንከር ያለ አቅም ላይ እኛ ካለ እነሱንስ የመርዳት ነገሩ አለ ወይ? ምክንያቱም የእነሱ ጉዳት መልሶ ለእኛ ስለሚተርፈን።
ትክክል ነው። ይሄ ለእነሱ ብለን የምናደርገው ሳይሆን ለራሳችን ብለን የምናደርገው ነው። በእርግጥ ባለፈው በጠቅላይ ሚኒስትሩ initiative ከጃክ ማ የተገኘው ፋውንዴሽን ለሁሉም ሀገር በኢትዮጵያ በኩል ነው የሄደው በሁለት ሶስት ዙር። እሱ ጥሩ ነገር ነው። እንደዛ አይነት initiative ወስዳ ሀገሪቷ ስትንቀሳቀስ ነበር። አሁንም እንግዲህ በተለይ አሁን ሶማሌ ብንወስድ ካልተደገፈ የሀገር በጣም ችግር ነው። ደቡብ ሱዳንን ከወሰድን እኛ ራሳችን ካልደገፍነው በጣም ችግር ውስጥ ነው የምንገባው ማለት ነው። ደቡብ ሱዳን አሁን ይሄ ነው የሚባል የጤና ስርዓት የላትም። ስለዚህ እዛ የሚፈጠረው ነገር ሁሉ በጋምቤላ በኩል ጦርነት አለ። Refugee ዎች በጣም በየቀኑ ብዙ ሺህ ሰው ነው ገብቶ የሚወጣው፣ ምግብ አያገኘውም፣ ወደኛ ነው የሚገባው ማለት ነው። በፑንትላንድ ውስጥ በሶማሌላንድ ውስጥ ያለው ከዛም ነው አሁን ብዙ case ኦች እየመጡ ያሉት። ከጅቡቲ በጣም ብዙ case ኦች ይመጣሉ ማለት ነው። እንደው ጅቡቲ እንኳን ሻል ያለችና ጥሩ እንቅስቃሴም እያደረገች ነው የሚገኘው። ስለዚህ በሀገራት መካከል የጀማመርናቸው የተወሰኑ ነገሮች አሉ። ለምሳሌ አሁን test kit ኦችን መቀየር ከሶማሌላንድ ጋር እንደዚህ ጎረቤት ላይ ያው ብዙ ወረርሽኞች ሲነሱ ድሮም አብረን እንሰራለን። እሱን መናበብ፣ መረጃዎችን መለዋወጥ እንዲሁም ደግሞ የኢጋድ ሀገራት መካከል የተለያዩ ውይይቶች እየተደረጉ ነው የሚገኙት። መደጋገፉ አለ። ግን እንደው ያን ያክል ትልቅ ነገር ሰርተናል ማለት አንችልም። ግን መተጋገዙ እንግዲህ እስካሁን የራሳችንን ብዙ ችግር ስላለብን ትንሽ በሽታውን በደንብ አሸንፈን ለሌላው የምንሰጠው ነገር በዛ ደረጃ bold የሆነ ነገር ባይኖርም ግን ጥሩ ስርዓቶችን እያበጀን ነው የምንገኘው። ቢያንስ ቢያንስ መረጃ እንለዋወጣለን። አሁን ሰዎች ወዲህ ሲመጡ እንዳይመጡ ትልቅ deal እየተደረገ ነው የሚገኘው። ለምሳሌ አሁን ከጅቡቲ የሚመለሱት እንዲቆዩ መንግስት እሺ ብሎ ወስዷል። የጅቡቲ መንግስት
ስለዚህ እዛው ባሉበት እገዛ ማድረግ።
እንዲቆዩ እዛው እንድናግዛቸው። ያው ግን ግለሰቦቹ አንዳንዴ ወደ ሀገራችን እንመለስ የሚል በራሳቸው ተነሳሽነት ካልሆነ በስተቀር በዛ ደረጃ በመንግስት አቋም የለም ማለት ነው። ከኬንያም ብዙ ሊመጡ የተነሱ አሉ።
በመነጋገር እዛው እንዲቆዩ ተደርጓል። ግን በራሳቸው ፍላጎት የሚመጡ የተወሰኑ ሰዎች አሉ። እንደው ሁሉም ሀገራት እንዲህ ዜጎችን መመለስ ቢጀምሩ ኖሮ በጣም ብዙ በብዙ ሺህ ይመጣሉ። ሳውዲ አረቢያ አሁን ብዙ ሰዎችን ለመመለስ አስባ ነበር፣ ግን በተደረገው ምክክር አልመጣም። ወደፊት ሊመጣ ይችላል። አሁን ግን ድጋፉ አለ የሚለውን ነገር ለማንሳት ነው።
እንግዲህ የቫይረሱ ስርጭት አሁንም ሊጨምር እንደሚችልም እየተነገረ ነው የሚገኘው እና እንደው ማህበረሰቡ ምን ያድርግ? በተለይ በጣም ብዙ ሀሰተኛ የሆኑ ዜናዎች ይሰማሉ። ሰው የራሱን ከሚነገረው ውጭ በራሱም የሚያጎለብታቸው አስተሳሰቦች አሉና እነዚህ አመለካከቶች ደግሞ ለቫይረሱም ያለን ተጋላጭነት ስለሚጨምሩ እንደው በአጠቃላይ ሚኒስቴር መስሪያ ቤቱ ምን ያስተላልፋል?
ጥሩ፣ እንግዲህ እንደሚታወቀው የእውነቱን ለመናገር የሚዲያ ስራችን በጣም ጥሩ ነው። በ social media ም ቢሆን በ live stream media ፋናም ጨምሮ በጣም ትልቅ ስራ ተሰርቷል። ያለምንም ክፍያ ያለምንም ነገር የማህበራዊ ግዴታቸውን ሚዲያዎቻችን በአብዛኛው ማለት የሚቻልበት አንዳንድ አለ፣ ግን በአብዛኛው ግን ጥሩ ስራ እየተሰራ ነው የሚገኘው። በዚሁ ልክ ደግሞ ትክክል ያልሆኑ መረጃዎችን ደግሞ fake news፣ false news ደግሞ ሰው ዝም ብሎ እንዳልከው የራሱን ነገር ጨማምሮበት ወይ በሽታውን ከመጠን በላይ አክስፎ ሰውን ተስፋ ማስቆረጥ የሚተላለፍበት ነገር አለ። አንዳንዱ ደግሞ ቀለል አድርጎም ደግሞ የሚያሳልፍም አለ። በእርግጥ ያው በየ experience ኡ ይለያያል። እነዚህ ነገሮች መታረም አለባቸው። እኛ በየቀኑ media monitor በራሳችን አቅም እናደርጋለን፣ በሚኒስቴሩ ማለት ነው። መረጃ እንሰጣለን መልሰን እንዲያስተካክሉ። እነዚህ ነገሮች መናበብ አለባቸው። ሚዲያዎቻችን መናበብ አለባቸው። ትክክለኛ መረጃ ደግሞ ጤና ሚኒስቴር፣ ህብረተሰብ ጤና ኢንስቲትዩትና የእኛ መዋቅር ብቻ ነው መስጠት ያለበት። ከተለያየ ቦታ የሚመጡ ትክክል ያልሆኑ information ኖች ያው የበሽታውን ስርጭት ይጎዳሉ። ትክክለኛ ነገር ካልሆነ መረጃው ይጎዳል እንጂ አይጠቅም ማለት ነው። እሱ ጥንቃቄ ያስፈልጋል። በአጠቃላይ ግን እኛ ህብረተሰባችን አንደኛ ትክክለኛ መረጃ ከትክክለኛ ቦታ በትክክለኛው ሰዓት እንዲያገኝ እኛ የምንችለውን ነገር እናደርጋለን። የሚዲያ ስራዎቻችን እስከ ታች በመደጋገፍ በመናበብ እንዲሰሩ እያደረገን ነው የምንገኘው። ከዚህ መውሰድ አስፈላጊ ነው የሚሆነው። ትክክለኛ ምንጭን መፈለጉ ይሻላል ማለት ነው። ከዚያ ውጭ እንግዲህ መረጃ ካልተሰጠ ደግሞ ህብረተሰቡ ዝም ብሎ የተለያየ ነገር ውስጥ መግባትም የለበትም። ለምሳሌ አንዳንዴ ለህብረተሰባችን ብለን የማንገልጻቸው ነገሮች ይኖራሉ፣ ጊዜ የምንወስድበት አሉ። እሱ ዛሬውኑ ካልመጣ ተብሎ ህብረተሰቡ መጨናነቅ የለበትም። በደንብ አይተን በትክክለኛው ሰዓት ላይ የምንገልጽበት ጊዜ ላይ እንገልጻለን። አንዳንዴ ያለ ጊዜ ትክክል ባልሆነበት ሰዓት ላይ የምንናገራቸው ነገሮች ህብረተሰቡን ይጎዳሉ እንጂ አይጠቅሙም። እንዲረበሽና የማይሆን ነገር ውስጥ እንዲገባ፣ ተስፋ እንዲቆርጥና አግባብ ያልሆነ ነገር እንዲያደርግ ስለሚያደርግ ማለት ነው። ስለዚህ እሱን እየጠነቀቅን እኛም እንሰጣለን፣ እኛም መጠበቅ አስፈላጊ ነው የሚሆነው። ከዚያ ውጭ ግን ይህ በሽታ ያው በክፉ መንገድ ስለምናነሳው ነው እንጂ በቀላሉ ደግሞ ማድረግ ያለብን ነገር ካደረግን፣ የሚባሉትን ነገሮችን በደንብ ከተተገበርን ወደኛ እንዳይመጣ ግን ማድረግ ይቻላል። በተለይ ደግሞ አሁን እንግዲህ የአስቸኳይ ጊዜ አዋጅ ውስጥ ነው ያለነው። At least ሰው በደንብ ሊታዘዝም ይገባል። ወደ ገበያ አዳራሽ መውጣት፣ በ transportation በብዛት ተጨናንቆ መሄድ፣ ከቤት በተቻለ መጠን ላላስፈላጊ ነገር አሁን ወጥተን አንዳንድ ከተሞች ላይ ስናይ ወጣቱ መንገድ ላይ ቆሞ፣ ተቃቅፎ ቆሞ መንገድ ላይ እናያለን። ትክክል አይደለም ይሄ። ለሆነ ስራ ሰው ሊሄድ ይችላል ተጠንቅቆ፣ ግን ዝም ብሎ ወጥቶ አልባሌ ነገር ቦታ ላይ መዋል ትክክል አይደለም። ዩኒቨርሲቲ ተማሪዎች ሲሄዱ ወደ ቤተሰቦቻቸው የበጎ ፈቃደኝ ስራ እንዲሰሩ፣ ህብረተሰቡ እንዲያስተምሩ፣ እንዲደግፉ ነው የተፈለገው። ግን ይሄ አይደለም ብዙ ቦታ ላይ የሚታየው። የሃይማኖት ተቋማትን መውሰድ እንችላለን። መጀመሪያ አካባቢ በጣም ጥሩ ነበር። አሁን ደግሞ የሃይማኖት ተቋማትም አንዳንድ ቦታ ላይ ትክክል ያልሆነ ነገር ሲያደርጉም ይታያሉ። ከሃይማኖት ተቋማቱ ውጪ የመሰብሰብ እንትኑ እየታየ ነው የሚገኘው። አንዳንድ ቦታ ላይ በቀን ካልተሰበሰቡ በማታ መሰብሰቦች ወይም ደግሞ በግለሰብ ቤት ውስጥ የሚሰበሰቡበት ቦታ እያየን ነው የምንገኘው። ይሄ ለምን ይሆናል? እንዲሁም ደግሞ ያው አልፎ አልፎም ደግሞ ሰርጎች አሁን ሲደገሱ እናያለን። አልፎ አልፎ ሰሞኑን አሁን ወደ ክልል እንዲሁ ድጋፍ የሚያደርጉ ሰዎችን ልከናል። ሰርግ እየታየ ነው የሚገኘው። ይሄ ቀልድ ነው እውነቱን ለመናገር። ይሄ ነገር መታረም አለበት ብለን ጽኑ አቋም ነው ያለን። በተለይ ደግሞ የአስቸኳይ ጊዜ አዋጁን የሚከታተለው አካል በደንብ ተከታትሎ እርምጃ መወሰድ አለበት። እንዲሁ ዝም ብለን በምክርና በተለያየ መንገድም ማለፍ የለብንም። ጠንከር ያለ እርምጃ፣ አስተማሪ የሆነ ነገር መወሰድም አለበት ብለን እናስባለን። በአጠቃላይ ግን ትንሽ መዘናጋቱ እየበዛ ነው ያለው። እንግዲህ ሰው አሁን ሰሞኑን ቁጥሮቹን ሰማ፣ የተወሰነ የሚሻል ይመስላል። ልክ የሆነ ቀን ላይ ደግሞ መሀል ላይ ዝቅ ስል መዘናጋቱ ይመጣል።
መዘናጋቱ
ይሄ መሆን የለበትም። እኛ ትክክለኛ መረጃ እስከምንሰጥ ድረስ መስማማትና መንግስት ባስቀመጠው መንገድ መሄድ ይበጀናል። በእርግጠኝነት ይህን ስናደርግ የሚጎዱ ሰዎች አይኖሩም ማለት አይደለም። ምግብ የሚያስፈልጋቸው፣ ወጥቶ ነገር ካልሰሩ መኖር የማይችሉ ሰዎች አሉ።
ለሱ ደግሞ መንግስትን መስራት አለበት። ሀብታም ሰዎችም ድሃዎችን እየረዱ ይህንን ችግር አስቸጋሪ ጊዜ አብረን ማለፍ እንችላለን የሚል ነገር አነሳለሁ።
በጣም ነው የማመሰግነው እዚህ ድረስ መጥተው በወቅታዊ የኮሮና ቫይረስ ስርጭት ከሰሞኑ መስፋፋቱን ተከትሎ ማብራሪያዎችን ለመስጠት እዚህ ስቱዲዮ ድረስ ስለመጡ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በሰጡ ጊዜ በጣም አመሰግናለሁኝ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የፋና ጤና ነው እየተከታተላችሁ እስካሁን ድረስ ቆይታ ያደረጋችሁት። በወቅታዊ የኮሮና ቫይረስ ላይ ወደ እናንተ ዕለታዊ መረጃዎችን የምናደርስበት መረጃ ነው። ሀበን ምሴና መዓዛ መላኩ በመስተንግዶ አብረናችሁ ቆይታ አድርገናል። ከመላ ስቱዲዮ ባለሙያዎች ጋር የነገ ሰው ይበለን። መልካም ውሎ በያላችሁበት።